እግዚአብሔር ይመስገን። ዶክተር የኔ ጌታ አብዝቶ ይባርክ። ሌላው እንኳን ቢቀር እንዲህም አድርገን እንኳን ብንለያይ worth ያደርጋል። ምክንያቱም እንደምታውቁት ይሄ እየቆየን የምንገናኝባቸው ስብሰባዎቻችን ስለሆኑ፣ ወንዱም ደግሞ በተለያየ ነገር እየተያዘ የሚቀርበት ብዙ ነገር ያለበትን ታግሎ ስለሆነ ይሄ አገልግሎት ጌታ ይመስገን፣ መጸለዩ ራሱ ትልቅ ስራ አለው ለማለት ፈልጌ ነው። ከዛ ባሻገር ግን እግዚአብሔር ይመስገን ወንድማችንና አባታችን ፓስተር ተስፋ ዛሬ በመካከላችን አለ። ባለፈው ጊዜ ለነበራችሁ እንዳያችሁት በጣም ጠቃሚ ትምህርት ጀምሮ ነበረ። ሁለተኛውን ክፍል እንደሚመጣና እንደሚያስተምረን፣ at least በዚህ አይነት መንገድ እንደሚያስተምረን ቃል ገብቶልን ስለነበረ ጊዜውን ጠብቀን እንደምንም አመቻችተን ነው እዚህ ጋር የተገናኘነው። ስለዚህ ከዚህ በላይ ብዙ አልበልና ጊዜውንም አልውሰድ፣ ምክንያቱም ብዙ የሚጠቅመን ነገር እጁ ላይ ስላለ ጌታ የተመሰገነ ይሁን። ምናልባት እንደ አስፈላጊነቱ break መውሰድ የሚገባን ከሆነ ፓስተር ይነግረናል፣ ፓስተር ተስፋ ይነግረናል። ያን ጊዜ ጥቂት የ5 ደቂቃ break ወስደን ልንመለስ እንችላለን። ለሁላችሁም information በኋላ ጥያቄ እንኳን ቢኖራችሁ እና ጥያቄ የምታቀርቡ ከሆናችሁ ይህ record እየተደረገ እንዳለ እንድታውቁት ለሁላችሁም ከወዲሁ ልነግራችሁ እወዳለሁ። ከዚህ በተረፈ ጊዜውን አልውሰድ፣ ቀጥታ ወደ ትምህርቱ ሄዳለሁ። ፓስተር ተስፋ እግዚአብሔር ይባርክህ። ከተጣበበ ጊዜ እንደምንም ብለህ አብቃቅተህልን ዛሬ ስለተገኘ፣ ያውም ለነገ በምትዘጋጅበት ጊዜ ወስደን ነው የተሻማንህ። የጌታ ጸጋ ይብዛልህ። እጅግ እጅግ በጣም አድርገን እናመሰግናለን። ከዚህ ቀጥታ ወደ ትምህርቱ እንሄዳለን። ምናልባት ፓስተር በድሉ ድንገት በተለያየ ምክንያት በኋላ ቆይቶ ሰላም ለማለት እድል ባያገኝ ከፓስተር ተስፋ በፊት እድል ልስጥህና የመጡትን ወንድሞች ሰላም የምትልም ከሆነ ፓስተር ተስፋንም የምትለው ነገር ካለ ለአንተ እድል ልስጥህና ነፃ እንዳደርግህ ማለት ነው በኋላ። ከዛ ቀጥታ ወደ ፓስተር ተስፋ ትመራናለህ። ተባረኩ።
እሺ፣ ጌታ ይባርካችሁ። ጋሽ ተስፋ ቅድም ሰላም ብያለሁኝ። በድጋሚ ጌታ ይባርክ። እንዴት ሰነበትክ? ሰላምታችን ይድረስ። ወንድሞቼ እግዚአብሔር አምላክ ይባርካችሁ። ሁል ጊዜ በዚህ አገልግሎት ቅድም ፓስተር ዳዊት እንዳለው ብዙ የወንድሞች schedule ችግሮች ባሉበት ሁኔታ ፕሬስ ስለምታደርጉ፣ push ስለምታደርጉ፣ ስለምትሰበስቡን፣ መሆን ያለበት እንዲሆን ስለምትደግፉን እና ስለምትመሩ እግዚአብሔር አምላክ አብዝቶ ይባርካችሁ። ስለ ትጋታችሁ ጌታን አመሰግናለሁ። እኔም ለመማር ተዘጋጅቼ ስለሆነ የመጣሁት የትም አልሄድም። ጋሽ ተስፋን በማግኘቴ ደስተኛ ነኝ። አብሬያችሁ ጨርሳለሁኝ። የመጨረሻ ላይ አብረን ጸልየን እንጨርሳለን። Thank you ፓስተር ዴቭ። ጌታ ይባርካችሁ። Welcome ጋሽ ተስፋ።
Thank you, thank you። በጣም መካከላችሁ በመገኘቴ በጣም ደስ ይለኛል። ወንድሞች ያየኋችሁ በሙሉ እግዚአብሔር ይባርካችሁ። ይህንንም ህብረት የምትመሩ እግዚአብሔር ይባርካችሁ። ያው ቅድም ስብሰባው ከመጀመሩ በፊት እንደተነጋገርነው እኛ ወንዶች ወደኋላ ቀረት እንላለን። አንዳንድ ነገሮቻችን እንደ እህቶች ፈጣን አይደለም ለእግዚአብሔርም ነገር። ይህንን ታግሳችሁ ይህንን የወንድሞች ህብረት የምትመሩ ሰዎች ዳላስም ይሁን ሂውስተን ተመሳሳይ ነው። ሁሉም ቦታ ችግራችንም አንድ ነው እና እግዚአብሔር ይባርካችሁ። ትልቅ ኃላፊነት ተሸክማችሁ በምታደርጉት በጣም ደስ ይለኛል። ፓስተር ዳዊት ያኔ የቀረውን በዙም ትጨርስልናለህ አለኝ። ያኔ ትምህርቱን ጀመርንና ፕሮግራሙ እንዴት እንደነበረ የእናንተ ሀሳብና እኔ አስቤ ከዚህ ወደ ዳላስ የመጣሁበት አልተገናኘም። ሌላ ፕሮግራም ነበረ። Interview እኔን ፓስተር በድሉን አድርጋችኋል እና ቆንጆ ፕሮግራም ነበረ። በዚህ የተነሳ ሳልጨርስ ቀረሁኝ። አሁን ያንኑ ትምህርት አርስቱ መጽሐፍ ቅዱሳዊ ወንድነት የሚል ነው ወይም ወንድ መሆን የሚለው ነው። ጥቅሴም ያው ነው። ሀሳቡ ግን በጣም ሰፊ ነው። እንግዲህ አንዳንዶቻችሁ ድንገት ዝም ብዬ ካቆምኩበት ብቀጥል እየተቀዳም ስለሆነ ነገሩ ስለማይያያዝ መለስ ብዬ ከመጀመሪያው ጀምሮ አስፈላጊ የሆኑትን ነገሮች እናገራለሁኝ። ከዛም እየገፋ እንሄዳለን። እንዳልኳችሁ ሰፊ ነው። የሰዓት ሁናቴዎች ካጋጠመን አንዳንዱን እየዘለልኩ አስፈላጊ የሆነውን ብቻ በማየት እንሄዳለን እንጂ እኛ ከተዘጋጀንበት ሰዓት የሚያልፍ ነው። አሁንም እንኳን ቢሆን ያለኝ ዝግጅት። ጥቅሱ እንደምታስታውሱት ዳዊት ለሰለሞን የሰጠው ምክር ነው። ይኸውም ደግሞ ሁለተኛ ነገሥት ምዕራፍ 2 ከቁጥር 1 እስከ 3 እና አንደኛ ቆሮንቶስም ላይ ተመሳሳይ ጥቅስ አለ። ምዕራፍ 16 ከቁጥር 13 እስከ 14። በአማርኛ ነው የማነበው። እኔ በመጽሐፍ ቅዱስ ትርጉም ስራ ብዙ ተሳትፌያለሁኝ። የተለያዩ ትርጉሞችን የማየት እድሎች ያጋጥመኝ ነበረ። በዛ በትርጉም ስራ በመሳተፌ እና በተለይ የኛ አማርኛ መጽሐፍ ቅዱስ፣ በተለይም የኛው የቀዳማዊ ኃይለ ሥላሴ ትርጉም አንዳንዶቹን ነገር አላብራራም። እንከን የለውም ትርጉሙ፣ በገባቸው መንገድ ነው የተረጎሙት። ግን ከእንግሊዝኛው ስታስተያዩት ወይም ከ original ቋንቋ፣ ብሉይ ከሆነ ከዕብራይስጡ ወይንም አዲስ ከሆነ ከግሪኩ ካስተያያችሁት ቃሉን አንዳንድ ጊዜ አያወጣውም። አዲሱ መደበኛ ትርጉም NIV ን ተከትሎ ስለሚሄድ የ NIV ትርጉም ስለሆነ ያወጣዋል። ግን እሱም ቢሆን አላየሁኝም። አሁን ይሄኛውን የማነበውን ያወጣው አይመስለኝም። ግን ላንብበውና እንግባባለን። ሁላችንም የእንግሊዝኛ መጽሐፍ ቅዱሶቻችን እናውቃለን። መሰረት የምናደርገው እሱን ነው ማለቴ ነው። ያ የእንግሊዝኛው ቃል በመሰረቱ ሁሉም ቦታ ያለ ቃል ነው። ዳዊትም የሚሞትበት ቀን ቀረበ። ልጁንም ሰለሞንን እንዲህ ሲል አዘዘው፣ እኔ የምድሩን ሁሉ መንገድ እሄዳለሁ። ያው እሞታለሁ ማለት ነው። ይህ አነጋገር የተለመደ ነበረ በዛን ጊዜ። ሲመክረው ቁጥር 3፣ በርታ፣ ሰውም ሁን፣ የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ስርዓቱንና ትእዛዛቱን ፍርዱንና ምስክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ። ሰው ሁን ነው የሚለው የኛው ትርጉም። ኢቭን ትልቁም ነገር ነው። ሰው እንደሆነ ያውቃል ሰለሞን። ግን ሰው መሆኑን እያወቀ ሰለሞን ዝንጀሮ አይደለም ወይ ወፍ አይደለም ወይ ነብር አይደለም፣ ሌላ ነገር አይደለም። የወለደው ከአብራኩ የተከፈለ ልጅ ነው፣ ሰው ነው። ግን ሰው ሁን አለው እና የሰው ሰው መሆንም አለ። በዛም በትርጉም መሰረት ከሄድን original ኡ ቃል ግን የሚለው ምንድን ነው? Show thyself a man ነው የሚለው። ወንድ መሆንህን አሳይ ነው የሚለው። ወንድ መሆንህን አሳይ። የሚያሳይበትንም መንገድ ጥሩ አስቀምጦለታል። ምናልባት ጊዜ ካገኘን ተመልሰን እናየው ይሆናል። እግዚአብሔርን እንዲያገለግል፣ የሚያደርገውን ሁሉ ሙሴ የሰጠውን ትእዛዝ ተከትሎ እንዲያደርግ፣ ፍርዱን ምስክሩን እንዲጠብቅ፣ የአምላኩን የእግዚአብሔርን ትእዛዝ እንዲጠብቅ ነው። ወንድ ሁን ያለውን ሊያሳይበት የሚችልበትንም መንገድ ነግሮታል። አንደኛ ቆሮንቶስም ላይ ሐዋርያ ጳውሎስ የጻፈው አልወጣም። በአማርኛው ጎልምሱ የሚል ቃል ነው ያለው። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 የሚለው act like men ነው የሚለው። Act like men እና እንደ ወንዶች ሁን፣ እንደ ወንዶች አድርግ ነው የሚለው። እነኚህ ቃላቶች ይመሳሰላሉ። ትምህርቴ የተመሰረተው በዛ ነው። መጽሐፍ ቅዱሳዊ ወንድነት ወይም ወንድ መሆን። የዛን ጊዜ ዳላስ በአካል በነበርኩ ጊዜ እንደተናገርኩት ምን ይባላል? ወንድ ሆኖ መወለድ ተባት የመሆን ጉዳይ ማለት ነው። ተባትነት እንዲያ ሆኖ የመወለድ ጉዳይ ነው። ወንድ መሆን ግን ምርጫ ነው የሚባል አባባል አለ። ፈረንጅኛ ነው፣ ከፈረንጅ ያገኘሁት ነው። አማርኛ አነጋገር አይደለም፣ ግን ቢሆንም ጥሩ ነው። ተባትነት እንዲያ ሆኖ የመወለድ ጉዳይ ነው።
ወንድ መሆን ግን ምርጫ ነው። ብዙ ጊዜ እንዲህ አናስበውም። ወንድነት የሚመስለን ያው ተባዕት መሆን የወንድ ጾታ ስላለን ብቻ ይመስለናል። ማንኛችንም yes እዚህ የተሰበሰብነው ሌሎችም መካከላችን የሌሉት ወንዶች የሆኑት ሁሉ የወንድ ጾታ አላቸው። ማንኛችንም ወንድ ሆነን እንድንወለድ፣ የወንድ ጾታ ኖሮ እንድንወለድ ምርጫ አላደረግንም። እንኳን እኛ ወላጆቻችን እንኳን ምርጫ አላደረጉም። ወንድም ሆኖ መወለድ የእግዚአብሔር ጉዳይ ነው። እግዚአብሔር ወንድና ሴት አድርጎ ፈጠራቸው ይላል የእግዚአብሔር ቃል። ዘመናዊ ቴክኖሎጂ በተራቀቀበት ዘመን እንኳን ዛሬ gender selection የሚባል ነገር ይወራል። Perfected የሆነ ሳይንስ አይደለም እና ደግሞ ያለ ዋጋ መክፈል ወይንም ደግሞ ያለ ethical problem የሚመጣም አይደለም። ስለዚህ የሰው ዘር ገና ከመብቀያው ከመነሻው ስናየው ይሄ ወንድ ነው፣ ይሄ ሴት ነው ያለው ፈጣሪ እግዚአብሔር ብቻ ነው። ገና ካበቃቀሉ ማለት ነው። ዘፍጥረት ምዕራፍ 1 ቁጥር 27 እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔር ሰውን በመልኩ ፈጠረ፣ በመልኩ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው ይላል። የሰው ዘር እንግዲህ ከአበቃቀሉ ወንድና ሴት ሆኖ ነው የመጣው ማለት ነው። የሰው ዘር እንዲበዛ፣ መሰላቸውን እንዲተኩ፣ እግዚአብሔር ብዙ ተባዙ የሚለውንም ትእዛዝ በሰጠ ጊዜ ለሰው ልጅ ጾታን የመወሰን ወይም የመምረጥ ኃላፊነት ወይም ስልጣን አልሰጠም። ይሄ የእግዚአብሔር ስልጣን ብቻ ነው። የወላጆች ስልጣን አይደለም። የተወላጆችም ስልጣን አይደለም። ስለዚህ አባባሉ እውነት ነው። ተባትነት እግዚአብሔር ስላለ ተባት ሆኖ የመወለድ ጉዳይ ነው። ወንድነት ግን ምርጫ ነው። በዚህ በምናጠፋው ጊዜ ይሄንን ነው የምናየው። ወንድነት ተባትነት የጾታ ጉዳይ ብቻ አይደለም። ወይም male testosterone ስላለን ብቻ ወንድ መሆን አንችልም። በተለይ እንደ ክርስቲያን፣ እንደ እግዚአብሔር ሰው፣ በእግዚአብሔር መጽሐፍ እንደተጻፈው፣ አሁንም እንኳን እንዳነበብነው ጥቅስ መጽሐፍ ቅዱሳዊ ወንድነት ምርጫ የሚጠይቅ ጉዳይ ነው። አዎ፣ ሴትነትም እንዲሁ ምርጫ የሚጠይቅ ነገር ይሆናል። ግን ስለ ወንድነት፣ ስለ ሴትነት ትክክለኛውን እውቀት መገብየት የሚፈልግ ሁሉ የግድ ወደ መጽሐፍ ቅዱስ መምጣት አለበት። መጽሐፍ ቅዱስ ውስጥ ነው ወንድነት ምን እንደሆነ፣ ሴትነት ምን እንደሆነ ትክክለኛውን መልስ የምናገኘው ወደ መጽሐፍ ቅዱስ ስንመጣ ብቻ ነው። ከመጽሐፍ ቅዱስ ውጭ ያለውማ ድብልቅልቁ የወጣ ዝብርቅርቅ ያለ ነገር ነው። ዛሬ ታውቃላችሁ ያለውን ችግር። እንደውም ፓስተር ዳዊት በጣም በዚህ ነገር ይተጋል። በእውነት የጊዜውን ችግር በደንብ መርምሮ አጥንቶ እኛም ጋር መጥቶ አንዳንድ ነገሮች ሲያስተምር በዚህ በልጆች ዙሪያ፣ በአስተዳደግ ዙሪያ፣ ዛሬ በጣም ችግር ነው። ልጅ ለማሳደግ እንኳን ችግር የሆነበት ጊዜ ነው። ልጆቻችንን የጾታ ጉዳይ በሚመለከት እንደ አውሮፓ እንደ ሌሎቹ እያደረጓቸው ነው። ዛሬ ሽንት ቤቱ ሁሉ ማንም የሚገባበት ሆኗል። በቅርቡ አንድ ቦታ ለአገልግሎት ስሄድ አንድ ሽንት ቤት ገባሁኝ። እንዴት ያስደነግጣል! እና ወንድም ይገባል፣ ሴትም ይገባል። እኔ እዛኛው ክፍል ስገባ እሷ እዚህ ክፍል ትገባለች። እንዴት ቀፈፈኝ መሰላችሁ! እና አስቸጋሪ ነው። ዝብርቅርቁ የወጣ ጊዜ ነው ማለት ነው። እና እዛ ውስጥ አልገባም፣ አውቃለሁኝ። ፓስተር ዳዊት እንዲህ እንዲህ ያሉ ነገሮች እንደሚያተኩር አውቃለሁኝ። በጊዜ ያለውን ችግር ከመጽሐፍ ቅዱስ ሀሳብ ጋር የሚጣረስ አመለካከት አስተምህሮ አለ። ድሮ ድሮ አሜሪካን ውስጥ ይሄ ይመጣል ተብሎ የማይታሰብ ነበር እኔ እዚህ ሀገር ስመጣ። አሁን ግን እንደውም እየተጠመቅንበት ነው፣ እንደ ሀገር ማለት ነው። ብዙዎች ወንድነት ተባዕት ሆኖ የመወለድ የጾታ ጉዳይ ብቻ ይመስለናል። ወንድነት ግን ከጾታ በላይ የሆነ ሀሳብ ነው። መጽሐፍ ቅዱስን ስናጠና ተባዕት የሆነ ሁሉ ወንድ እንዳልሆነ እናያለን። ወንድነት ከጾታ የበለጠ ጉዳይ ነው። ንጉሥ ዳዊት ታዲያ በሞቱ መቃረቢያ ላይ በዙፋን ላይ ሊያስቀምጠው፣ እስራኤልን እንዲመራ፣ የእግዚአብሔርን ሕዝብ እንዲመራ፣ እግዚአብሔርን እንዲታዘዝ ልጁን ለዚህ ሲያጨውና ሲያስበው ወንድነት ከጾታ የበለጠ ጉዳይ እንደሆነ በማወቅ ወንድ መሆኑን እያወቀ ከተወለደ ጊዜ ጀምሮ ወንድ ልጅ ተወልዶልሃል ብለዋለች አዋላጇ እና እያወቀ ወንድ ሁን አለው። Show yourself a man አለው። አማርኛው መጽሐፍ ቅዱስ man የሚለውን ቃል የተረጎመው ሰው በማለት ነው። ያም ያስኬዳል ብያችኋለሁ። በዛም እንኳን ብንሄድ ብንወስደው በእውነት ሰውማ ሰው ነው፣ ግን የሰው ሰው መሆን አስፈላጊ ነው። በዛም ብዙ መሄድ ይቻላል። ሰው የሚለው ቃል እንግዲህ እዚህ ጋር ስናየው ወንድ ነው የሚለው። ስለዚህ መጽሐፍ ቅዱስ ይህንን ሰው የሚለውን ቃል ሲናገር በሁለት መንገድ ነው። እዚህ ጋር ሰው ያለው ስለ ሰው ዘር ሲናገር አሁን man, mankind፣ mankind ሲል ሴቶችንም ይጨምራል፣ ለወንዶችም በጠቅላላው ለወንዶችም ለሴቶችም ነው። አንዳንዴ መጽሐፍ ቅዱስ ደግሞ ወንድ ሰው ሲል የሚያጠቃልለው ወንዱን ብቻ ነው። እንደውም አብዛኛውን ጊዜ መጽሐፍ ቅዱስ ውስጥ ሰው የሚለው ቃል ጥቅም ላይ የዋለው male ለሚለው ለተባዕት ፍጡር ነው። ይሄ ያለ ጉዳይ ነው መጽሐፍ ቅዱስ ውስጥ ማለት ነው። ቃሉ ውስጥ ለምሳሌ አንዳንድ ምሳሌ መውሰድ እንችላለን። Mankind ለወንዶችም ለሴቶችም ተጽፏል ብያችኋለሁ። Man የሚለው ግን ለወንዱ ብቻ ነው፣ ለ male ብቻ ነው። በመጽሐፍ ቅዱስ ውስጥም አብዛኛው የሆነው ብያችኋለሁ። Manhood, masculinity፣ ወንድነት ማለት ነው። ዘፍጥረት 2:18 ሰው ብቻውን ይሆን ዘንድ መልካም አይደለም። አሁን ስለ አዳም ነው የሚያስበው፣ ስለ ወንዱ ነው፣ ለአዳም ነው። ሰው ብቻውን ይሆን ዘንድ መልካም አይደለም። አሁን ለወንዱ ነው ያ ቃል። ግን ዘፍጥረት 1:27 ላይ ደግሞ ስንሄድ ሁለት ክፍል አለው። በመጀመሪያ ሰውን ፈጠረ ይላል። ቀጥሎ ወንድና ሴት አድርጎ ፈጠራቸው ይላል። ስለ ወንዱም ስለ ሴቱም እናያለን። ዘፍጥረት 2:7 ላይ ደግሞ ሰውን ከምድር አፈር አበጀው ይላል። ማንን ነው? Exclusively ሰው የሚለው እዚህ ጋር አዳምን ነው። መጀመሪያ ከምድር አፈር የተበጀ እሱ ነው። ሴት ከምድር አፈር አልተበጀችም፣ ከአዳም ጎን ነው የወጣችው እና ወንድ ነው የተፈጠረው። ስለዚህ ቃሉ ሰው የሚለው ቃል የቀረበው ለወንድ ነው። ሴት አፈርነት የላትም ማለት አይደለም። ምክንያቱም ከወንድ ተገኝታለች እና ከአፈር ከተፈጠረ ስለተገኘች እሷም አፈር ነች። ያው ይህንን ሁላችንም እናውቃለን። ሰው ሁሉ ኃጢአትን ሰርቷል ይላል ጳውሎስ በሮሜ ውስጥ። ያ ወንዶችንም ሴቶችንም የሚመለከት፣ ነገር ግን አንዳንድ ቦታ ደግሞ ሰው የሚለው ቃል እንደውም አብዛኛው ጊዜ ለወንድ ብቻ ተጽፎ የምናገኘው ነው። ዘኍልቍ 19:11 ለሁለቱም ይሆናል። ማንም የሞተ ሰው ሬሳ የነካ ሁሉ እርኩስ ነው ይላል። ይሄ ሴቶችም ይንኩት ወንዶችም ይንኩት ነው። ይሄ ለሁለቱም ነው። ግን ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል ሲል ለወንዱ ብቻ ነው። ስለዚህ መጽሐፍ ቅዱስ ሁለቱንም ነው የሚያሳየን ማለት ነው። ያለፈው ጊዜ ዕብራይስጡንም ቃል ልዩነት እንዳለው በተለይ ከሌላው ቋንቋዎች ይልቅ ለየት ያደርገዋል። ወንድ ማለት በዕብራይስጥ ኢሽ እንደሆነ ነግሬያችሁ ነበረ። Male ማለት ነው። እና እሱ ኢሽ ነው። አዳም ሔዋንን እግዚአብሔር በፊቱ ሲያቀርብለት አያትና እቺ ከወንድ ተገኝታለችና ሴት ትባል አለ ይላል አማርኛችን። ግን የዕብራይስጣዊ ቃል ኢሽ ያለው ምንድን ነው? እሷን አየና ኢሻ አላት። ኢሻ ትርጉሙ she-man ማለት ነው። She-man ከወንድ ተገኝታለች፣ ግን ያው ከወንድ ስለተገኘች ኢሻ ሆናለች ማለት ነው። ይህን ሁሉ የመረጥኩት ዳዊት ልጁን ወንድ ሁን ሲለው ለምን ወንድ ሁን የሚለውን ጥያቄያችንን ለመመለስ ነው። ወንድ ሁን ነው የእንግሊዝኛው ቃል የሚለው፣ show yourself a man ነው። ወንድነትህን አሳይ። ተባት ለሆነው ነገር ወንድ ሁን ሲባል አንዳንድ ሰዎችን ግራ ሊያጋባ ይችላል። ግን መጽሐፍ ቅዱሳዊው ሀሳብ ልክ ዳዊት እንዳለው ነው። ዳዊት ሰለሞንን የመከረው ለዚህ ነው። ወንድነት ከጾታ በላይ ነው። ገና ሰለሞን ዙፋን ላይ ሳይወጣም ወንድ ነው። ከወጣም በኋላ ወንድ ነው በተባትነት ከሆነ። ዳሩ ግን ወንድ መሆን እንደሚገባው፣ እኔ መሞቴ ነውና ኃላፊነቱን፣ የኔን ኃላፊነት ስትሸከም፣ በዚህ ዙፋን ላይ ስትቀመጥ ወንድ ሁን አለው። ሀሳቡ በፈረንጆችም አለ፣ በአበሻም አለ፣ በፈረንጆችም አለ። ያለፈው ጊዜ አንዳንድ ቃል ጥዬላችሁ ነበረ። በአበሻው ባህል እገሌ ወንድ ነው ይባላል አይደል? ድሮስ ወንድ አይደለም? እንደውም አንድ መጽሐፍ ነበረ ዘርዓይ ደረሰ፣ ስለ ዘርዓይ ደረሰ የሚያወራ፣ ልጅ ሆኜ ነበረኝ ያ መጽሐፍ። ዘርዓይ ደረሰ የወንዶች ወንድ በሮም ከተማ ፋሽስት የሚያጭድ ይላል እና በግጥም ነው የተጻፈው። የወንዶች ወንድ ነው። ማንም ሊያደርገው የማይችለውን ያደረገ ነው። እና እገሌ ወንድ አይደለም እንላለን ድሮም እና አሁንም ይባላል። እና ሱሪ አልታጠቀም። ዛሬ ሱሪ መቼም ችግር ሆኗል ሁሉ ሰው። እኛ ድሮ በእኛ church እንቅስቃሴው ላይ ጴንጤ ነገር ሲጀምር ሱሪም ይለብስ ችግር ነበረ። እስከ ቅርብ ጊዜም እንኳን እንዲህ ያለ ነገር የማይዋጥላቸው አንዳንድ ወንድሞች ቤተክርስቲያናችን የነበሩ አሉ። እና አንዳንድ እህቶች የሰለጠኑ ዩኒቨርሲቲ ተማሪ የነበሩ ወንድ ለብሰው፣ ማነው ሱሪ ለብሰው ሲመጡ እና አንዳንድ ጴንጤዎች ሊነኳቸው "ወንድም ጋሼ ደህና ነህ?" ያሏቸው አሉ። እያወቁ ማለት ነው። ስም አልጠራም። ፓስተር በድሉ ስም በጠራ በደንብ የሚያውቃቸው፣ እንደውም በጣም የሚቀርቡን ሰዎች ናቸው። እንደውም ወንድ አይደለም ብቻ አይደለም፣ ሱሪ አልታጠቀም ብቻ አይደለም፣ ፈሪውን ምንድን ነው የምንለው? ሴት ነው፣ ገሌ ሴት ነው ይባላል። ሴቷን እንኳን ደግሞ ወንድ ነች ይባላል። ወንድ ነች፣ ሱሪ የታጠቀውን ታስንቃለች ይባላል። እንግዲህ እንደነዚህ አይነት ቃሎች በአእምሯችን የተቀረጹት ገና እንቦቃቅላ ሆነን ነው። ሀገራችን ያለ አነጋገር ነው። እንደውም ልጅ ሆነን እኛ ትልቁ ችግራችን ያው ልጆች ሆነን እንላካከፋለን፣ እንጣላለን። እስቲ ንካኝ፣ እስቲ ወንድ ከሆንክ እስቲ ንካኝ እንባባላለን። ጠብ ለመፍጠር እስቲ ንካኝ፣ እስቲ ትንሽ ንካኝ እንላለን። ወንድ ከሆንክ ነው። ታዲያ የዚህ አይነት ችግር አለ። አንተ ወንድ አይደለህም ወይ ይላሉ። እኛ ቤት በተለይ ይሄ ቃል በጣም ይበዛ ነበረ። ምክንያቱም የኔ ሞግዚት ኃይለኛ ነበረች። እግዚአብሔር መቼም ጌታ ኢየሱስ ክርስቶስን በወጣትነት አግኝቼ ከዛ ወጣሁኝ እንጂ ጠበኛ ነበር ያደረገች። አታምኑ፣ በጣም ጠበኛ ነበርኩኝ። በቴስታ ስንቱን ጭንቅላ ማነው መንጋጭላ ነው ያወለኩት ማለት ነው። እና ተመቶ መግባት እኛ ቤት የለም፣ አይሞከርም። እና ለምን ተፈነካክተን አንመጣም? እና ማልቀስም ለወላጆቻችን ማሳየትም የለም። ወንድ አይደለም እጅ በሰው ጨብጣል ለምን አትለውም ነበር። ይሄ እንዲህ እየተባልን ነው ያደግነው። እና እንደውም ተደባዳቢ ስላደረገችኝ አንድ ጊዜ አንድ ለሞግዚቴ አንድ ነገር ብቻ ነገርኳት። እሱ ከአቅሜ በላይ ነው እንዴ፣ የወንድነት ጉዳይ አይደለም። በጣም ትልቅ ነው፣ ግዙፍ የሆነ ልጅ ነው አንድ ልጅ እና bully ነው እና ሲያስቸግረኝ አለች ያቺ ሞግዚቴ። እሷ ያደረገችውን ነገረች። እኔ እንደዚህ አይነት ሲያጋጥመኝ ሚጥሚጣዬን በኪሴ ይዤ ሄጄ እና አይኑ ላይ ጨምሬ ከዛ ረግጬ ረግጬ ስትለኝ ጊዜ አንዱን ሰፈራችን እኔም ሚጥሚጣዬን ይዤ ሄድኩና ያንን bully ሰው ጌታቸውን ብለው ነበረ፣ አይኑ ላይ ሚጥሚጣ ጨምሬ ውይ ከዛ ወዲህ ረገጥኩት። በደንበኛው የሰፈር ሰው ሁሉ ተሰብስቦ ነው የረገመኝ። አልደረሰብኝም፣ እግዚአብሔር ጠብቆኛል ማለት ነው። ይሄ በአስተዳደጋችንም ላይ ያለ ነው ማለት ነው። ወንድ ይሄን አያደርግም፣ ወንድ እሳት አይሞቅም፣ ወንድ ያው ለጦርነት ነው የሚያዘጋጁን፣ ወይ ፋኖ ሊያደርጉ ፈልገው እንደሆነ አላውቅም። እንዴ እሳት ከሞቅ እንዴ ቃታ በምን ትስባለህ? ወንድ ልጅ ቃታ ቆፈን ይዝህና ቃታውን መሳቢያ አትችልም። የዚህ አይነት ነገር ነበረ እና በፈረንጆችም አለ። ይገርማችኋል። አነጋገር ላስታውሳችሁ፣ man up ይባላል። Man up, wear the pant ይባላል። Man's man ይባላል። የወንዶች ወንድ ይባላል። እነሱም አላቸው ማለት ነው። ወንዱ ቤተሰቡን የማይመራ፣ የአባትነት ኃላፊነቱን የማያሟላ ሆኖ ሲቀር አንዳንድ ጊዜ እዛ ቤት she the one who wears the pant ይባላል። እዛ ቤት ሱሪውን ያጠለቀችው እሷ ነች ይባላል። ወንዱ በደንበኛው ቤተሰቡን የማይመራ፣ ጥሩ ባል፣ የቤት ራስ የማይሆን በሚሆንበት ጊዜ ማለት ነው። ስለዚህ በእኛ ሀገር ብቻ አይምሰለን ማለት ነው። መጽሐፍ ቅዱሳዊው ሀሳብ፣ ወደ መጽሐፍ ቅዱሳዊው ሀሳብ ልምጣ። መጽሐፍ ቅዱሳዊ ወንድነት የጾታን የጀግንነትን ብቻ አይደለም። እግዚአብሔር ወንድን ሲፈጥር ያለውን ዓላማና የእግዚአብሔር ሰው godly man እንዲሆን እንዳሰበ ያመለክታል። ዳዊት ሰለሞንን ወንድ ሁን ሲል አብሮ የጨመራቸውን ቃሎች ብናይ፣ ቅድም ጊዜ ካለ እናያቸዋለን ያልኩትን አሁንም ጊዜ ያለን ብዬ አላምንም፣ አናያቸውም። ይህንኑ ሀሳብ ነው የሚያስተጋባው። መጽሐፍ ቅዱሳዊ ወንድነት እግዚአብሔር ለተናገረው ቃል፣ ለሰጠው ትእዛዝ ትልቅ ክብር መስጠት ነው። ከዛ ትእዛዙን መፈጸም እግዚአብሔርን ማክበር ነው። የእግዚአብሔርን ቃል ማክበር፣ ትእዛዙን መፈጸም። ይሄ ታዲያ ዝም ብሎ በራሱ ዘው ብሎ የሚመጣ አይደለም። እውነተኛ የእግዚአብሔር ሰው መሆንን ይጠይቃል። ያ ደግሞ ምርጫን ያስከትላል። ሰው ቃሉን ለማክበር ትእዛዙን ለመፈጸም የሚችለው እግዚአብሔርን የሚፈራ ሲሆን ነው እና የግዴታ ፈሪሃ እግዚአብሔር እንዲኖረን ይገባል። ወንድ የቤቱ ካህን፣ የቤተሰቡ መሪ፣ የልጆቹ ምሳሌ መሆን ይገባዋል። መጽሐፍ ቅዱሳዊ ወንድነት ይህን ሁሉ የሚያካትት ነው እና ወንድ ላይ እንዲህ ያሉ ነገሮች አሉ። እግዚአብሔርን የሚፈራ መሆን አለበት። ትእዛዙን የሚታዘዝ መሆን አለበት። እግዚአብሔርን የሚያከብር መሆን አለበት። እግዚአብሔርን የፈራ ሰውን አይፈራም። አያከብርም አላልኩኝም፣ ግን ሰውን አይፈራም፣ እግዚአብሔርን ነው የሚፈራው። መጽሐፍ ቅዱሳዊ ወንድነት እግዚአብሔርን መፍራት፣ ትእዛዙን መጠበቅ ይጠይቃል። ለዚህ ነው ዳዊት ለሰለሞን በእግዚአብሔር ትእዛዝ እንዲሄድ፣ ሙሴ ያዘዘውን ሁሉ እንዲታዘዝ የመከረው። መጽሐፍ ቅዱሳዊ ወንድነት እግዚአብሔር ለወንድ ያለውን የመጀመሪያ ዓላማ፣ ከእግዚአብሔር ጋር ያለውን ግንኙነት፣ ድምፁን መስማት፣ ይህን ሁሉ ያጠቃልላል። መጽሐፍ ቅዱሳዊ ወንድነት በእግዚአብሔር ፊት በእውነት መመላለስን ይመለከታል። ስህተትን መጥላትን ይመለከታል። ወንድነት ሙሉ በሙሉ ለእግዚአብሔር መኖርን፣ ወንድነት ስኬት እግዚአብሔርን የመታዘዝ ውጤት እንደሆነ ማስተዋልን፣ ይህንን ነው ዳዊት ለልጁ ለሰለሞን ሊያስረዳ የፈለገው። እግዚአብሔርም ኢያሱን እኮ ያለው ልክ ሰለሞን ለማነው ዳዊት ለሰለሞን ያለውን አይነት ነው። ኢያሱ ምዕራፍ 1 ቁጥር 7 እስከ 8 ምን አለው እግዚአብሔር ኢያሱን? ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው። የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃልም ይለዋል። እንግዲያው ክርስቲያን ስኬትን በዓለም መስፈርት መለካት የለበትም። እንዲያ ከሆነ ያን አይነት መስፈርት ከተጠቀምን ከቃሉ ጋር አይሄድም። ስኬት በቃሉ መስፈርት ሲለካ የመታዘዝ ውጤት ነው። የእግዚአብሔርን ቃል የማክበር የመታዘዝ ውጤት ነው። ዳዊት ለሰለሞን ወንድነትን የገለጸው በውስጡ ጥንካሬ፣ በእምነቱ ብርታት፣ በባህሪው ጽናት ይሄ ነው። በዚህ መልክ ነው ወንድነትን የገለጸለት እንጂ በጦርነት ጊዜ ብቻ ጠንካራ እንዲሆን አይደለም። Yes፣ እሱም ያስፈልጋል ጠንካራ መሆን፣ ልፍስፍስ መሆን አያዋጣም። Integrity ው የከበረ እንዲሆን ይሄ ነው። ወንድ ሁን ሲለው ጡንቻ በርታ ብሎታልም እዛው ቀረብ ብሎ ባለው ቃል ውስጥ ምንድነው YMCA ሄደህ ብረት አንስተህ ጡንቻህን አዳብረህ ፈርጠም አድርገህ ጎበዝ ሁን ማለቱ አይደለም። ራሱ ዳዊት ጎልያድን በጠጠር የጣለው በእግዚአብሔር ብርቱ ስለነበረ እንጂ በዛን ጊዜ ከነበሩት እስራኤላውያን ሁሉ እንደው በጣም ጎበዝ፣ ብርቱ፣ ጠብሻናም የነበረ ስለሆነ አይደለም። አይ ትንሽ ልጅ ነበር። እንደውም ሳኦልና ጭፍሮቹ ከዳዊት ይልቅ ትላልቆች ነበሩ። ጎልያድ of course በጣም ረጅምና ትልቅ ነበረ። ስለዚህ ዳዊት ትንሽ ልጅ ነበረ። ግን ከእምነቱ ብርታትና ጽናት ከዚህ በፊት እግዚአብሔር ከብዙ ነገር ስላዳነው በእግዚአብሔር ተማምኖ ያው ታሪኩን እተውላችኋለሁኝ ያደረገውን ሁሉ አደረገ። ስለዚህ መጀመሪያ እንዳልነው ነገሩ ልክ ነው። ተባትነት እንዲያሆኑ የመወለድ ውጤት ነው። ወንድነት ግን የምርጫ ጉዳይ ነው ማለት ነው። ዳዊት ለሰለሞን የወንድነት ባህሪ እንዲያሳይ የጠየቀበት ምክንያት አንደኛ እግዚአብሔር ለወንድ የራሱን መለያ identity ስለሰጠ፣ አስፋፋዋለሁኝ። ለሴቶችም identity ሰጥቷል። ሁለተኛ ወንድ ሊፈጽመው የሚገባውን የስራ ድርሻ የወንድን role መጽሐፉ ውስጥ በግልጽ ስላስቀመጠ፣ ሶስተኛ ወንድ ወንድነቱን የሚያሳይበት አቅጣጫ በቃሉ ውስጥ ቁልጭ ብሎ ስለተገለጸ ነው። ላብራራቸው እነኝህን ቃል። Identity የማንነት መለያ ያለው እግዚአብሔር ከሰው የዘር አበቃቀል ጀምሮ ለወንድ የማንነት መለያ identity ሰጥቶታል። ዘፍጥረት 1:27 ላይ ወንድና ሴት አድርጎ ፈጠራቸው ይላል። ይሄ የወንድ identity አለ፣ የሴት identity አለ ማለት ነው። አንድ ነገር ከሌሎች ተለይቶ የሚታወቀው በማንነቱ፣ በ identity ው ነው፣ በመለያው ነው። ሁላችንም ከተወለድንበት ጊዜ አንስቶ የእኛ ብቻ የሆነ መለያ አለ። ወላጆቻችን ብዙ ወንድሞች፣ ብዙ እህቶች ወልደዋል። በጣም ሰፊ ከሆነ ቤተሰብ የመጣን ሰዎች አለን። እያንዳንዳችን የምንለይበት የግል identity አለን። ስሞቻችን ራሳቸው እና ወንዱ ከበደ፣ አለሙ፣ አበራ፣ ተስፋ እንደዚህ በማለት ይሄዳል። ሴቷ ደግሞ አልማዝ፣ መንደሪን፣ ትርንጎ። አንዳንድ ስሞች of course አስቸጋሪዎች እንደሆነ አይቻለሁኝ። ለወንድም ለሴትም የሚሆኑ ስሞች አሉ። ሸዋዬ ወንድም አውቃለሁ፣ ሴትም አውቃለሁ። ፀሐይ፣ እንደውም ፀሐይ የሚባሉ ሁለት ልጆች ከኛ ጋር እዚሁ እኛ ጋር ነበሩ። ዳር ናቸው። ባልየውም ፀሐይ ነው፣ ሚስትየውም ፀሐይ ነች። እስኪገርመን ድረስ። እና ቃል ኪዳን ስሰጥ እንዴት አስቸግሮኝ ነበር ማለት ነው። ከዛ በስተቀር ወንዱ ስሙ እንኳን የተለየ ነው፣ በጣም የተለየ ነው። እና ደግሞ አድገንም ሌሎች ሌሎች መታወቂያዎች አሉ። ከትምህርት ቤት መታወቂያ ይሰጠናል። ስራ ስንጀምር መታወቂያ ይሰጠናል። አገር ደግሞ የምንኖርበት አገር ደግሞ ፓስፖርት ይሰጠናል፣ የግል መታወቂያ። እያንዳንዳችን የምንታወቅበት አለ። እንደውም identity theft ስላለ እዚህ ሀገር identity ያችን እንድንጠብቅ ሁሉ ያስረዱናል። እግዚአብሔር የሚሰጠን መንፈሳዊ መለያ ግን ፎቶ ያለበት ወይንም ደግሞ መታወቂያችን ላይ የተፈረመበት አይደለም። በሂደት የሚደረግ ስለ ራሳችን የሚኖረን አመለካከት፣ እንደ ቃሉ የሆነ አመለካከት። ከዚህ ውስጥ በቀደምትነት መጠቀስ ያለበት ሲፈጥረን የፈጠረን በእግዚአብሔር አምሳል ነው። ወንድና ሴት አድርጎ ፈጠራቸው። ሁለቱም በእግዚአብሔር አምሳል የተፈጠሩ ናቸው። እግዚአብሔርን የምንመስለው እንግዲህ በገጽ፣ በአፍንጫ፣ በጆሮ ይህም በመሳሰሉት ነገር ሳይሆን በባህሪ ነው። ሰው እግዚአብሔር እፍ ስላለበት ዘፍጥረት ምዕራፍ 1 ቁጥር 27 ላይ እንደምናየው ከሌሎቹ ፍጥረታት የተለየ ሆነ። ወንድ ከእግዚአብሔር የተቀበለው ነገር አለ። እንደውም ወንድም ሰው በመጀመሪያ እግዚአብሔር እፍ ሲልበት ሕያው ነፍስ ሆነ ይላል። ከእግዚአብሔር የተቀበልነው ነገር አለ ማለት ነው። እንስሳት እንደዛ የተቀበሉት ነገር የለም። አፈጣጠራቸውም እንደኛ አይደለም። እግዚአብሔር ሰውን የፈጠረው ከአፈር ነው። ራሱ አንድ ቅርጽ ሰርቶ እፍ ሲልበት ሰውም ሕያው ነፍስ ሆነ። ሌሎቹን ግን ይሁን ሲል ነው። ብርሃን ይሁን እንዳለው፣ ጨረቃንም በቃሉ፣ ፀሐይንም በቃሉ፣ ሁሉን ነገር በቃሉ እንዳቆመ ሌሎችንም ፍጥረታት እንዲሁ ነው የፈጠረ እንጂ እንደ ሰውን እንደፈጠረው ከአፈር አልሰራቸውም። እኛ ሰዎች እግዚአብሔር እናውቃለን፣ እንስሳት አያውቁም። እርግጥ ነው ኢሳይያስ 1 ላይ እንደተጻፈው በሬም አህያም የገዢዎቻቸውና የጌቶቻቸውን ቤት ወይም ጋጣ አወቁ፣ ሰው ግን አላወቀም የሚል ቃል አለ። አንዳንዴ እንደዛ ያሉ case ኦች አሉ፣ ግን ፍጥረታት አይደሉም። እኛ ሰዎች ግን ፈጣሪን በደንብ እናውቀዋለን ማለት ነው። ወንዶች በተለይ ራሳችንን እንድንሆን የቤቱ መሪ እግዚአብሔር እንደፈለገው የቤቱ ካህን፣ ካገባን በቃ የቤቱ ካህን ብቻ ሳይሆን ጥሩ አባት፣ ለሚስቶቻችን ደግሞ ጥሩ ባል እንድንሆን ማለት ነው። ሁለተኛው ነጥብ እግዚአብሔር ወንድ እንዲፈጽመው የሰጠው የስራ ድርሻ role አለ ብያቸዋለሁ። ቀደም ሲል ጠቅሼዋለሁኝ። አሁን ጥሩ ባል፣ ጥሩ አባት፣ ጥሩ መሪ፣ የቤቱ ካህን፣ ይህን የመሳሰሉ ትልቅ ኃላፊነት ነው። በኋላ እንመጣለን። የወንድና የሴት ጉዳይ ላይ እንመጣለን። ብዙ misunderstanding አለ እና ያንንም ለማብራራት እሞክራለሁኝ። በተለይ ዛሬ ብንችል በኋላ መጨረሻው አካባቢ ላገባ ነው ጥሩ ባል መሆን መጽሐፍ ቅዱሳዊ ወንድነት ነው፣ ጥሩ አባትነት ነው። ምክንያቱም በአሁኑ ጊዜ ትልቅ need አለ ልጆችን በሚመለከት መንገድ። ጊዜ ካለን ያንንም እናነሳ ይሆናል። ሶስተኛው ነጥብ ወንድ ወንድነቱን የሚያሳይበት እግዚአብሔር በቃሉ የሰጠው አቅጣጫ አለ። ዳዊት ለሰለሞን በተናገርነው በአንደኛ ነገሥት ብቻ ሳይሆን በሌላም ቦታ መመሪያ ሰጥቶታል። አንደኛ ዜና 28 ቁጥር 7 ላይ እግዚአብሔርን እወቅ ብሎ፣ ሰው የእግዚአብሔር ሰው የሆነ እግዚአብሔርን ሊያውቅ ይገባል። ወንድ ማለት ነው። መጽሐፍ ቅዱሳዊ ወንድ ለመሆን እንግዲህ እግዚአብሔርን ማወቅ ደግሞም እግዚአብሔር ለወንድ ያለውን ኃላፊነት ማወቅ አስፈላጊ ነው። አሁንም አንደኛ ዜና 28:9 ላይ ዳዊት ሲመክረው ሰለሞንን እግዚአብሔርን እንዲያገለግል ያዘዋል።
አገልግሎት የእግዚአብሔር ሰዎች ሁሉ መለያ ነው። ወንዶችም ይሁኑ ሴቶች፣ በተለይ እኛ ወንዶች እግዚአብሔር ብዙ ኃላፊነት ስላደረገብን አገልግሎት ወንድነታችንን በእግዚአብሔር ፊት የምናሳይበት መንገድ ነው እና ጠንካራ ሰውነት ስላለን ብቻ አይደለም። እግዚአብሔርን መምሰል የምንችለው በባህሪ፣ በ integrity፣ በሞራል ጥንካሬ ይህንን በመሰሉት ጉዳዮች ነው። መጽሐፍ ቅዱሳዊ ወንድነት በአሁኑ ጊዜ ወንድ ማን እንደሆነ ሰዎች ካላቸው ሀሳብ የተለየ ነው። ስለ ወንድነት ስለ ሴትነትም ጥያቄ ቢኖረን በመጀመሪያ ማድረግ ያለብን የእግዚአብሔርን ሀሳብ ለመረዳት እግዚአብሔር ይሄን ሀሳብ በሰፊው ወደ አስቀመጠበት ክፍል ወደ ሶስት ምዕራፎች ዘፍጥረት 1፣ ዘፍጥረት 2፣ ዘፍጥረት 3 የግዴታ መሄድ አስፈላጊ ነው። መመለስ የእግዚአብሔርን original ሀሳብ ለማወቅ ጌታ ስለ ጋብቻ ሲጠይቁት እንዳለው ነው። መጥተው ስለ ፍቺ ስለ ሌላ ሁሉ በጠየቁት ጊዜ ያለውን ታውቃላችሁ። ማቴዎስ 19 ላይ ሙሴ እንዲህ እንዲህ ያለው ከዚህ የተነሳ ነው። ነገር ግን በመጀመሪያ እንዲህ አይደለም ብሎ ወደ ዘፍጥረት ነው የወሰዳቸው። አሁን የጠቀስኳቸው ምዕራፍ ላይ ነው። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ እነሱም አንድ አካል ይሆናሉ የሚለውን ቃል ሁሉ ያነሳው ማለት ነው። ስለዚህ በእነኚህ ምዕራፎች የምንመለከተው ዘፍጥረት 1 ላይ ስለ ፍጥረት ስለ የሰውም አበቃቀል ነው። Sorry፣ አንድ ውሻ አለ። አንድ ነገር ሲያይ ይረብሻል። I'm sorry። ዘፍጥረት 2 ላይ ደግሞ የመጀመሪያው ወንድ የመጀመሪያዋን ሴት ከእግዚአብሔር ጋር ስለነበራቸው fellowship ካላቸው ከእግዚአብሔር መቀራረብ የተነሳ በየጊዜው እንደሚነጋገሩ ሁሉ ያሳየናል። ዘፍጥረት 3 ኃላፊነታቸውን ሁሉ ያሳየናል። ተመልሰን ይህንን ማየት ይኖርብናል። እኔ ግን አሳጥሬ አምስት ነገሮች ጨምቄ አውጥቻለሁ ከነኚህ ምዕራፎች ማለት ነው። እነኚህ አምስት ነገሮች ያወያዩናል። ስለ ወንድና ሴትነት ማወቅ የሚገባን ነገር ሁሉ አለ። ምን ምን ብትሉ ለምሳሌ ስላላቸው እኩልነት፣ ወንድና ሴት ስላላቸው እኩልነት፣ ይሄ በጣም መታወቅ ያለበት ነው። ብዙ ጊዜ ብልጫ ያለ ይመስለናል። ሌላው በመጀመሪያው ነጥብ ውስጥ የወንድና የሴት ልዩነት፣ ወንድና ሴት ልዩነት አለ። ቀጥሎም ደግሞ የወንድና የሴት ሚና role አለ። በኋላ በደንብ አብራራዋለሁ። ሁለተኛ ያወጣሁት ከነኚህ ምዕራፎች ውስጥ ወንድ ማን ነው የሚለው ነው። ሶስተኛው ወንድ የት ነበር? ወንድነት ምንድን ነው? ወንድ የወንድነት ጥሪውን ኃላፊነቱን እንዴት ነው የሚፈጽመው? ወንድ ትልቅ ኃላፊነት አለበት ብለናል። እንዴት ነው ሊፈጽም የሚችለው? ስለዚህ በዝርዝር ስናያቸው ወንድና ሴት ምንም እንኳን አዳም ቀደም ብሎ ቢፈጠርም እግዚአብሔር ስራውን complete እንዲያደርግለት ሰውን ፈጠረው። አዳምን በመጀመሪያ ግን complete እንድታደርገው ሴትን ደግሞ ፈጠረና አመጣለት። ስለዚህ ቃሉ ምን ይላል? ዘፍጥረት 1:27 ላይ ወንድና ሴት አድርጎ ፈጠራቸው። እነኚህ complete የሚሆኑት በዚህ መንገድ ነው። አለበለዚያማ እግዚአብሔር ወንድ ብቻውን ሆኖ ስላየው እንኳን በጣም አዝኖለታል። ያው ታውቃላችሁ ታሪኩን ለምን እንደፈጠረለት። ሌላው የወንድና የሴት እኩልነት ነው። እኩልነትን ያስቀደምኩት ከወንድ አንጻር የሚያከሩ አሉ። ቅድም ስንጫወት ስብሰባውን ከመጀመራችን በፊት ይሄ የሴቶች እንቅስቃሴ ፌሚኒዝም ከመጣ ጀምሮ ነው አንዳንድ ችግሮች ሊመጡ የቻሉት፣ እሱ የሆነ የሚል ጥያቄ ቀርቦ ነበረ እና የፌሚኒዝም ወይም የፌሚኒስቶች እንቅስቃሴ በጣም የወጣ አክራሪ ነው።
በጣም የወጣ ነው ማለት ነው። ሲናገሩ ስለ እኩልነት የሚያወሩ ይመስላሉ፣ ግን የወጣ extreme ነው። ይሄ ታዲያ extreme ነገር በሴቱ ብቻ አይደለም፣ በወንዱም በኩል አለ። አምባገነናዊነት እና በተለይ ወንድ የሴት ራስ ነው ስለሚል እዚህ ጥቅስ ላይ በመመርኮዝ ብዙ ነገር የሚናገሩ ሰዎች አሉ። እኩልነቱን የሚገፍ ንግግር የሚያደርጉ ማለት ነው። እንደውም እንደነኛ ያሉ ሰዎች አክራሪዎቹ ስም አላቸው፣ ታውቃላችሁ። Chauvinist ይባላሉ፣ ወይም male chauvinism ይባላል። Chauvinist ናቸው። Chauvinism ቃሉ በመጀመሪያ ጥቅም ላይ ሲውል blind patriotism ወይም እውር የሆነ አርበኝነት ነበር መጀመሪያ ቃሉ ሲመጣ። ቀስ በቀስ ግን እየተለወጠ ሄደ። ቃሉ እንዴት መጣ ለሚለው የናፖሊዮን ወታደር ከነበሩት አንዱ ስሙ ኒኮላስ ሸቭን ነበረ። ይሄ በጣም ጎበዝ ቆራጥ የሆነ አርበኛ ወታደር ነው። ያንን ሰዎች ወሰዱና ብልጫ አለን፣ እኛ ከሌላው ይልቅ ጎበዝ ነን፣ ብልጫ አለን የሚል ትምክህት ለመግለጽ ይጠቀሙበት ጀመረ። የወንድም ብልጫነት ላይ የተመሰረተ አምባገነንነት መጣ። ስለዚህ chauvinism የመጣው ከዛ ነው። የወንድና የሴትን እኩልነት ለመረዳት ግን ወደ መጀመሪያው ቦታ መመለስ ያስፈልገናል። ወንድና ሴት እኩል ናቸው። እንዴት ትሉኝ ይሆናል። አብራራዋለሁኝ። ትንሽ ታገሱኝ። ምዕራፍ 1 ከቁጥር 26 ከ27 የምታውቁት ጥቅስ ነው። ሁለቱም የተፈጠሩት በእግዚአብሔር መልክ ነው። ሰው በቀሩ ፍጥረታት ሁሉ የበላይ እንዲሆን አደረገ። ወንድና ሴት አድርጎ ፈጠራቸው። አንዱን አናሳ አንዱን ትልቅ አድርጎ ግን አልፈጠረም። የሰው ዘር ገና ሲበቅል ወንድና ሴት አድርጎ ነው የፈጠራቸው። እነኚህ ወንድና ሴቶች ስሙኝ፣ ሶስት ነገሮች ልስጣችሁ። Equal in value፣ በእሴቶቻቸው በእግዚአብሔር ፊት እኩል ናቸው። Equal in worth፣ በተፈላጊነታቸው በእግዚአብሔር ፊት እኩል ናቸው፣ ወንድም ሴትም። Equal in dignity፣ በእግዚአብሔር ፊት ባላቸውም ክብር እኩል ናቸው። መጽሐፍ ቅዱስ የሚያስተምረው ይህንን ነው። Equality of sexes ነው። የጾታዎች እኩልነትን ነው የሚያስተምረው። ወንድና ሴት በእግዚአብሔር ፊት ባለ ማንነት ከሆነ እኩል ናቸው። ነገር ግን በኋላ አብራራዋለሁኝ፣ የሚለዩበት መንገድ አለ። ኃላፊነት role ን በተመለከተ ከሆነ ነው። እኩልነታቸውን ግን ተመልከቱ። በአዲስ ኪዳን አሁን ካልኩት ጋራ ተነጻጻሪ የሆነች ቃል አለች። ልክ ዘፍጥረት 1:27ን የምትመስል፣ ወንድና ሴት አድርጎ ፈጠራቸው። እኩል ነው የፈጠራቸው። አንዱን አናሳ አንዱን ትልቅ አድርጎ አይደለም። ሌላ የኃላፊነት ጉዳይ ሌላ ነው። ራስ የሚለውንም ሀሳብ የረሳሁት እንዳይመስላችሁ። በአዲስ ኪዳን ዘፍጥረት 1:27ን የምትመስለው ጥቅስ እኩልነትን የምታሳየው አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ ይላል። እኩል፣ equal። ደህንነትን በተመለከተ ወንድም ሴትም የሚድኑት እኩል ነው። ባለቤቴ ከኔ ባነሰ መንገድ አልዳነችም። ክርስቶስም ለእኔ እንደሞተ ለእሷም የሞተው ደሙን ያፈሰሰው እኩል ነው። አንዳንድ ወንዶች አንዳንድ ጥቅሶችን ይወስዱና ምንድነው አንድ ቦታ በመውለድ ትድናለች ስለሚል ጥቅሱን ቢመረምሩት ሀሳቡ ይህንን የሚያራምድ አይደለም። ግን ሴት ያነሰች አድርገው የሚያስቡ ሰዎች አሉ። ደህንነትን በተመለከተ እኩል ነው። የክርስቶስ አካል ብልት የሚሆኑትም ወንዱም ሴቱም እኩል ነው። አናሳና የበላይ የለም። መዳን የሚችሉበትን መንገድ በተመሳሳይ መንገድ ነው፣ በማመን ነው። ወንዱ በማመን እንደሚድን ሴቷም በማመን ነው የምትድነው። የምንዋጀው እኩል ነው። ወራሽ የምንሆነው እኩል ነው። ምንም መበላለጥ የለም።
መበላለጥ የሚመጣው የሚና ጉዳይ ሲመጣ፣ የ role ጉዳይ ሲሆን፣ የኃላፊነት ጉዳይ ሲሆን ብቻ ነው። Equal in value, equal in worth, equal in dignity። ነገር ግን ወደ ሚና በምንመጣበት ጊዜ ልዩነት አለ። እግዚአብሔር አላበላለጠም። ገላትያ 3:28 ይህንን ነው የሚያሳየው። ወንድ አለኝ የሚለው advantage እንዳይኖር ያፈርሰዋል። ወንድ የለም፣ ሴት የለም፣ እኩል ናቸው። ግን ይህን ስንል አንዱ የአንዱ ግልባጭ ነው ማለታችን አይደለም። ልዩነት አለ። ወንድና ሴት መካከል ልዩነት አለ። እኔ ያልኩት equal in worth, equal in value, equal in dignity ነው። እኩል ነው። ግን ልዩነት አለ። ወንዶችና ሴቶች በጾታ ብቻ ሳይሆን physically፣ emotionally፣ psychologically፣ relationally ልዩነቶች አሉ። ብዙ ጊዜ ወንዶች ሴቶች አብሮ ከመኖር የተነሳ እነዚህን ልዩነቶች እንረሳቸዋለን። ልዩነቶቹ ግን ቁልጭ ያሉ ናቸው። እንደውም አንድ አባባል አለ። ይህንን አባባል መጀመሪያ በመጽሐፉ ላይ የጻፈው ጆን ግሬ የተባለ ሰው ነው። ጆን ግሬ ምን ይላል? ይሄ ሰው እንደሚለው "Men are from Mars, women are from Venus" ይላል። ወንዶቹ የመጡት ከማርስ ነው፣ ሴቶቹ የመጡት ከቪነስ ነው ይላል። ጆን ግሬ ነው። Best selling መጽሐፉ ላይ ነው ያለው። ልዩነት ከመኖሩ የተነሳ ነው። እንደውም ተረት አለው። ይህንን ለማለት ያስቀመጠበት ነገሩ መጽሐፍ ቅዱሳዊም አይደለም ወይንም ደግሞ ሳይንሳዊም አይደለም፣ በታሪክም በምንም የተደገፈ አይደለም። ግን ሰውየው ለማስተማር ሲል የተጠቀመበት ወንዶቹ ከማርስ ነበሩ፣ ሴቶቹ ከቪነስ ነበሩ። ምድር ላይ ተገናኙና አንድ ቀን በቃ friend ሆኑ፣ ወዳጅ ሆኑ። አብረው መዋል መጫወት ጀመሩ። አንድ ቀን ጥሩ እንቅልፍ ወሰዳቸውና ከእንቅልፋቸው ሲነቁ ከየት እንደመጡ ረሱት። ከየት እንደመጡ ስለረሱት፣ ሴቶቹ ከቪነስ መሆናቸውን ስለረሱ ወንዶችም እንደነሱ እንዲያስቡ፣ እንደነሱ ለአንድ ነገር reaction ኣቸው ተመሳሳይ እንዲሆን፣ እንደነሱ እንዲናገሩ ፈለጉ። ወንዶችም ደግሞ ከማርስ መምጣታቸውን ረሱና አሁን ሴቶቹ ለየት ሲሉባቸው no, no, no፣ እንደኛ ማሰብ አለባቸው፣ እንደኛ መናገር አለባቸው፣ እንደኛ ለአንድ ነገር የሚኖራቸውም reaction ተመሳሳይ መሆን አለበት አሉ ይላል ሰውየው። ተረት ነው መቼም። ከዛ የተነሳ ነው expectation develop አደረጉ። ወንዶችም ሴቶችም ከእውነቱ ከ reality የራቀ expectation፣ ይሄ ተስፋ መቁረጥ የሚያስከትል አለመግባባት ፈጠረ ይላል ሰውየው። ልዩነቱን ካለማወቅ የተነሳ ብዙ ተስፋ መቁረጥ በዛ። እግዚአብሔር ሲፈጥረን የሰጠን ልዩነት ምን እንደሆነ ማወቁ በጣም በጣም ነው የሚጠቅመው። ብዙ የታወቁ ልዩነቶች አሉ። አላደክማችሁም፣ አንዳንዶቹን ብቻ ልወርውርላችሁ። እንደሚባለው የጾታ ብቻ ሳይሆን አመለካከትን በተመለከተ እኛ ወንዶችና ሴቶች እኩል አመለካከት የለንም። ለአንድ ነገር የሚኖረንን ምላሽ በተመለከተ reaction እኛ ወንዶችና ሴቶች እኩል የሆነ reaction የለንም። ብዙ ልዩነቶች አሉ። ሁሉ መዘርዘር አይቻልም። ከጾታና ከአካላዊ ብርታት የተለዩ ማለት ነው። እሱ የታወቀ ነው። አንዳንዶቹ እንደሚነግሩን በወንድ የአካል ህዋሳት ውስጥ ያሉት፣ ወንድ ሴል ውስጥ ያሉት ክሮሞዞምስ የተሰሩትና የተገነቡት በሴት ሴል ውስጥ ካሉት ክሮሞዞምስ በተለየ አይነት መንገድ ነው ይላሉ። እኔ እውቀቱ የለኝም፣ ግን አንብቤያለሁኝ። የሴቶች አጥንት አገነባበር ከወንዱ ይልቅ አጭርና ሰፊ ነው ይላሉ። ይህንን መገመትም ያቅተኛል።
የሴቶቹ ደም ውስጥ ያለው red cell ወንዶች ደም ውስጥ ካለው red cell ይልቅ ያነሰ ነው። ስለዚህ ነው ሴቶች ቶሎ የሚደክማቸው ይላሉ። የሴቶች ሆድ፣ የሴቶች ኩላሊት፣ የሴቶች ጉበት፣ የሴቶች ትርፍ አንጀት ከወንዶች ይልቅ ትልቅ ነው ይባላል። የሴቶች ሳምባ ግን ከወንዶቹ ይልቅ ያነሰ ነው ይባላል። እና ይህን የመሳሰሉ ልዩነቶች አሉ። በጨዋታም ጊዜ ወንድና ሴት ልጆችን ተመልከቱ፣ ልዩነት አላቸው። ወንዶች ሲጫወቱ ትናንሽ ልጆቻቸውን ተመልከቱ። ሴቶች ሲጫወቱ ምርጫችን የመጫወቻ ምርጫዎቻቸው ሁሉ ሳይቀር የተለያዩ ናቸው። እና በንግግርም ቢሆን በጣም ልዩነት አለን። እነሱ ብዙ ቃላት በቀን መናገር ይችላሉ። ወደ 25,000 በቀን አላቸው። ወንዶች ደግሞ በጣም 12,000 ቤት ውስጥ ያለ ነው ያለው። እሷን መስሪያ ቤቱ ጨርሶ ይመጣና እሷ አልጨረሰችም። አለመግባባት በትዳር ውስጥ ይኖራል አይደለም? ከወንዶች ይልቅ ሴቶች ደግሞ የበለጠ ይኖራሉ። ይህንን የ insurance company ያችሁን ጠይቁ አይደለም? ከ4 እስከ 8 ዓመት የበለጠ ይኖራሉ ተብሎ ይገመታል። ወንዶች እኛ ቶሎ እንሞታለን። ወንዶች ስለ ራሳቸው ያለው አመለካከት ሴቶች ስለ ራሳቸው ካላቸው አመለካከት የተለየ ነው። ወንዶች ሁል ጊዜ ከሰሩት፣ ከፈጸሙት ወይ ተምረው ካገኙት ጋር ነው ራሳቸውን ከሙያቸው ጋር ነው የሚያያይዙት። እኔ ኢንጂነር ገሌ ነኝ፣ እኔ accountant ነኝ፣ አስተማሪ ነኝ፣ electrician ነኝ። ሴቶችን ግን ጠይቋቸው። ምናልባት የፓስተር ዳዊት ሚስት ሮሚ ብትጠየቅ የምትለው ስትተዋወቅ ሮሚ ነኝ የፓስተር ዳዊት ሚስት፣ ከግንኙነት ነው የሚያያይዙት። ይኸው ነው። ወይም ምናልባት እንደዛ ነው የምትለው። ሴቶች ከግንኙነት ነው የሚያያይዙት። ማን መሆናቸውን ሲጠየቁ እንደዛ ነው። ወንዶች ሲናገሩ fact ነው የሚናገሩት። ሴቶች ግን share ማድረግ ነው የሚፈልጉት። Share ያደርጋሉ። ወንዶች stress ሲበዛባቸው ያላቸው ቅጽበታዊ መልስ መጋፈጥ ወይንም መሸሽ። ሴቶች ግን እንደዚህ ያለ ነገር ሲያጋጥማቸው ለጓደኞቻቸው stress ኣቸውን በማካፈል፣ ችግሮቻቸውን በመወያየት እንዲቀላቸው ያደርጋሉ። ወንዶች በአንድ ጊዜ አንድ ነገር ብቻ ነው ማድረግ የምንችለው፣ compartmentalize እናደርጋለን። ሴቶቹ ግን አቤት ችሎታቸው! ሁላችንም ያገባን ከሆነ በቤታችን ያለውን እናያለን። ወጥ ትሰራለች። አንዳንድ ሴቶችን ሳይ ቴሌቪዥኑ ተከፍቷል፣ የምትሰራው ወጥ እየሰራች ነው። የሚገርመው ሬዲዮንም ተከፍቷል፣ እሱንም የማድመጥ ችሎታ አላት። በመካከሉ ስልክ ይደወላል፣ በስልክም ደግሞ የማውራት ችሎታ አላት። ይህን ሁሉ በአንዴ ማድረግ ትችላለች። እኛ ወንዶች በአንድ ጊዜ አንድ ነገር ብቻ ነው የምናደርገው። እነሱ ግን ሰፋ ያለ ልዩነት አላቸው። ወደ ሚና ስንመጣ ግን፣ የልዩነታችን ቦታ ስንመጣ ልዩነቱ እዛ ላይ ነው። እኩልነቱ እንደተጠበቀ ሆኖ ወንድ በጫንቃው ላይ እግዚአብሔር ብዙ ኃላፊነት አስቀምጧል። መጽሐፍ ቅዱሳዊ ወንድነት እንግዲህ በጾታ ተባዕት መሆን ሳይሆን እግዚአብሔር በመጀመሪያ originally ለወንድ ያለውን ሀሳብ አሟልቶ መገኘት ነው። በሚናና በ role ልዩነት አለ። ልክ አንደኛ ቆሮንቶስ 11:3 ምንድን ነው የሚለው? ላንብብላችሁ። የወንድ ሁሉ ራስ ክርስቶስ፣ የሴት ራስ ወንድ፣ የክርስቶስ ራስ እግዚአብሔር አብ ማለት ነው እንደሆነ እንድታውቁ እወዳለሁ ይላል ሐዋርያው ጳውሎስ። ስናየው በአብና በወልድ መካከል፣ በመንፈስ ቅዱስ መካከል፣ በስላሴ መካከል እኩልነት አለ በሁሉም መንገድ። ስለ ontological Trinity ይሁን economic Trinity የፈለገውን እናጥና፣ equal in essence, distinct in function ናቸው። አብ አሰበው እንላለን፣ ወልድ ፈጸመው፣ መንፈስ ቅዱስ ገለጸው።
Function ኣቸው distinct ነው። ነገር ግን እኩል ናቸው በሁሉ መንገድ፣ አንዱ ከሌላው ያነሰ አይደለም። ለዚህ ነው ሐዋርያ ጳውሎስ ሰፋ አድርጎ ፊልጵስዩስ 2 ላይ ስለ ክርስቶስ ሲጽፍ ከእግዚአብሔር ጋር መስተካከል እኩል ነኝ ብሎ ቢል እንደ መቃማት አልቆጠረውም። የሚቆጠርም አይደለም፣ እኩል ነው። ግን አባቱን አክብሮ በባሪያ መልክ እንደውም በሰው መልክ እዚህ ምድር ላይ ሆኖ እንዴት እንዳገለገለ፣ ትህትና እንዴት እንዳሳየ ይናገራል። የክርስቶስ ራስ አብ ነው። ኃላፊነቱን እናያለን። የወንድ ራስ ክርስቶስ ነው። የሴት ራስ ወንድ ነው። ትልቅ ኃላፊነት ነው። በመጀመሪያ በወንድና በሴት ግንኙነት አዳም ለቤተሰቡ መሪ እንዲሆን እግዚአብሔር አደረገ። የ leadership role ሰጠው። ወንድ የ leadership role የተሰጠው ነው በቤቱ፣ ለሚስቱ፣ ለልጆቹ የቤቱ ካህን ነው። ስለዚህ ወንድ በዚህ በኩል role ን በተመለከተ፣ ኃላፊነትን በተመለከተ የተለየ ነው። ሴትና ወንድ እኩል ናቸው ካልን ወንድ ለምን ራስ ሆነ ብሎ መጠየቅ የሚወድ ይኖራል። ወንድ ራስ የሆነበት አሁን በፍጥረት ሴቷ አናሳ ስለሆነች ሳይሆን፣ ነጥቦች ልስጣችሁ። የፍጥረትን ስርዓት ስናይ በመጀመሪያ የተፈጠረው ወንድ ነው። ዘፍጥረት 2 ላይ ያለ የሀሳብ 2:7፣ አንደኛ ጢሞቴዎስ 2:11 ላይ ያለ ሴት የተገኘችው ከወንድ ነው። ሁለተኛ፣ አዳም የሰውን ዘር ሁሉ የሚወክል የሰው ዘር ቁንጮ ነው። እንደራሴ ነው። የሰውን ዘር ሁሉ የሚወክል ቁንጮ ነው አዳም እና ሴት ግን አይደለችም። ምን የማያከራክር ነገር ነው። ሔዋንን ሔዋን ብሎ ያላት፣ ሴት ትባል ብሎ ቅድም እንዳልኩት ኢሻ የሚል ስም ያወጣላት አዳም ነው። በምስራቅ ባህል ስም ማውጣት ራሱ ስም የሚያወጣ ስም ሰጪ ስልጣን እንዳለው ያሳያል። አራተኛ፣ የሰው ዘር mankind የተሰየመው በወንዱ ስም ነው። Man የሚለውን ቃል mankind። ስለዚህ humanity አንልም፣ mankind። ሌላው አምስተኛው ነጥብ ዋና ተጠያቂነት ደግሞ accountability ደግሞ የአዳም ነው። ይህንን ለማወቅ ዘፍጥረት 3:9ን ማየት ይቻላል። ካጠፉ በኋላ እንደውም አጥፍተውም ሲፈለጉ ሔዋን፣ አዳም ወይም ደግሞ የሁለቱን ስም ብቻ ሳይሆን ሔዋንም ብሎ አልጠራም። እግዚአብሔር አዳም አዳም የት ነህ ነው ያለው። ተጠያቂነት ስላለበት ነው። እና በኃላፊነት የጠየቀው ወንድን ነው። ሔዋንን ቅጣቱንም ፍርዱንም ብንመለከት ሊፈረድበት የሚገባት እሷ ነች፣ በመጀመሪያ የበላችው። ነገር ግን በጥፋቱ የተጠየቀ እሱ ብቻ ሳይሆን ለሁላችን ዕዳ ያተረፈ አዳም ነው። ለአዳም ምንድን ነው የሚለው መጽሐፍ ቅዱስ? በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ ይላል። በአንዲት ሴት ምክንያት አይልም። በአንድ ሰው በአዳም ምክንያት ማለት ነው። ይሄ ከኃላፊነቱ የተነሳ ነው። የወንድ ራስነት እንግዲህ ከስላሴ ግንኙነት ጋር የሚነጻጸር ነው። በስላሴ ውስጥ ያው ራስ እንዳለ ተመልክተናል። የክርስቶስ ራስ እግዚአብሔር ነው፣ አብ ነው ማለት ነው። ለፍጥረት ስም እንዲሰጥ የተደረገው የፍጥረት ንጉሥ የነበረው ራሱ አዳም ነው። ለምን በላህ ተብሎ የተጠየቀው አዳም ነው። ሮሜ 5:12 እንደሚናገረው በጥፋቱ ሁለቱም ነበሩ። ነገር ግን እሷ ብትስተውም እንኳን እያወቀ በራሱ ምክንያት ገብቶ ስለበላ ተጠያቂነቱ እሱ ነው፣ እሱ ላይ ነው ማለት ነው። ቅጣታቸውንም እንኳን ብንመለከት ልዩነት አለ። የአዳም ቅጣት ለሰው ልጆች ሁሉ ደረሰ፣ በአንድ ሰው ምክንያት፣ በአዳም ምክንያት። ነገር ግን ሔዋን ተቀጣለች። የእሷ ቅጣት ለሰው ልጆች ሁሉ አይደለም። ባይሆን እሷ ለወለደቻቸው ለሴት ልጆቿ፣ ሴት ልጅ ለሆኑት ለሚወለዱት ሁሉ ተመሳሳይ ያው ስትወልድ ባለው ጣር ብረት ወይም ደግሞ በየወሩ ሁሉ ስለሚፈሰው የወር አበባዋ ስለሌላው ጉዳይ የተጻፈው ታውቃላችሁ። ይሄ ወንድን አይመለከትም። የወንዱ ቅጣት ግን ሰውን ዘር በሙሉ ነው የተመለከተው ማለት ነው። እንግዲህ ወንድ ትልቅ ኃላፊነት አለበት። ዛሬ በእስር ቤት ከሚገኙ እስረኞች 70% የሚሆኑት አባት በሌለበት ቤት ያደጉ ሰዎች ናቸው። ወንድ በጣም ኃላፊነቱን መፈጸም ይገባዋል። ያንን ባለመፈጸሙ አባት ከሌለበት ቤት የሚወጡት ናቸው ብዙዎቹ እስር ቤት ያሉት። አንድ ስታቲስቲክስ እንዳየሁት 80% የሚሆኑት rapist የሚመጡት አባት ከሌለበት ቤት ነው። እንደገና 71% የሚሆኑት ትምህርታቸውን ከሁለተኛ ደረጃ የሚያቋርጡ የ high school dropout አባት ከሌለበት ቤት የሚመጡ ናቸው። ሰዎች ምርምር አድርገው እና የ teen suicide ን በተመለከተ ብዙ ጊዜ የ teen suicide የሚያደርጉት አባት ባለበትም ቤት ሆነው አባታቸው abuse ያደርጋቸው ወይንም ደግሞ አባት ከሌለበት ቤት የሚመጡ እንደሆኑ አንድ ስታቲስቲክስ ተመልክቻለሁ። ወንድ በሌለበት ቤት የወንድን ኃላፊነት እግዚአብሔር ለወንድ ብቻ የሰጠውን ኃላፊነት የሚፈጽም የለም። የቤት ካህን መሆን፣ መሪ መሆን፣ አቅጣጫ መስጠት፣ ይሄን የመሳሰሉት ነገር። ለዚህ ነው አንድ ዳኛ ቅድም ስብሰባው ከመጀመሩ በፊት ተናግሬያለሁኝ። Juvenile crime ላይ ነበር ዳኝነታቸው። ንግግር አደረጉ ለሰዎች እና ፍርድ በመስጠት ፈንታ እባካችሁን አሉ፣ bring the father back to home፣ አባት ተመልሶ ወደ ቤት ቢመጣ የሁሉ ችግር ይጠፋል፣ የ juvenile crime problem ይጠፋል ብለው ነው ያሰቡት። እንግዲህ መጽሐፍ ቅዱሳዊ ወንድነት ቢሟላ፣ ሰው ሁሉ ወንድ ሁሉ ወንድ ቢሆን እነኚህ ችግሮች ይቃለላሉ ማለት ነው። ወንድ ማን ነው ለሚለው አምስት ነጥቦች አውጥቼ ነበረ። ወንድ ያው መንፈሳዊ ፍጥረት ነው። Spiritual creature ነው። ያው ሴቷም ነች really። ምክንያቱም ዘፍጥረት 2:7 ላይ ከእግዚአብሔር የተቀበልነው ነገር አለ። እፍ አለበት፣ ሰውም ሕያው ነፍስ ሆነ። ሌሎቹ ይሄ እድል የላቸውም። እግዚአብሔር በጥንቃቄ የቀረጸውና የሰራው ሰውን ብቻ ነው። የቀሩትን ግን እንዲሁ ዝም ብሎ ነው የፈጠረው። አራዊትንም ይሁን ሌሎች ነገሮች ሁሉ በቃሉ ነው። እግዚአብሔር እስትንፋሱን ሰጠ። ከእግዚአብሔር የተቀበልነው ነገር አለ። ሰው በሚሞተው ስጋውና በማይሞተው ነፍስና መንፈሱ እግዚአብሔርን ማወቅ፣ በተፈጠረው ዓለም ውስጥ የእግዚአብሔርን ክብር መፈንጠቅ አለበት። መጽሐፍ ቅዱሳዊ ወንድነት ይሄ ነው። የት አስቀመጠው? የት ነበር በመጀመሪያ ወንድ? እነኛ ሶስቱ ምዕራፎች ላይ እንዳየነው በኤደን ገነት ነው ያስቀመጠው። እዛ አስቀምጦ ስራ ፈቱን ዝም ብለህ እየዞርክ apple ግመጥ አላለውም። እንዲንከባከብ፣ እንዲሰራ ከ obligation ጋር ነው ያስቀመጠው ማለት ነው። እንግዲህ ማን ነው የሚለውን ጥያቄ ለመመለስ ከሆነ ለየት የሚለው ሰራተኛ ነው፣ ሎሌ ነው፣ አገልጋይ ነው ማለት ነው። የ leadership role ነው ያለው። ይሄ ነው ለወንድ የተሰጠው ጥሪው ይሄ ነው። አሁን ጥሪውን እንዴት መፈጸም ይችላል የሚለው መናገር እንችላለን። እኔም እረፍት ወስጄ ሳስብበት ነበረ። አንድ ምሳሌ ትዝ አለኝ። እንግሊዝ ሀገር ነው። ክረምቱ ገብቷል። በጣም ብርድ ነው። በረዶ በኃይል ጣለ። የባላገር church ነች። ማንም መምጣት የሚችልበት አይደለም። ኃይለኛ በረዶ ነው የጣለው። ፓስተሩ መቼም ኃላፊነት ስለሆነ የግዴታ እንደማንም ብሎ ተገኘ።
እና ቤቱን ሙቀት ምናምን አድርጎ ሰው ይመጣል ብሎም አላሰበም። አንድ ገበሬ መጣ። አንድ ገበሬ መጣ። ያው ባላገር ነው። በበረዶው በዛ ጭጋግ ውስጥ ሁሉ ሳይቀር መጣ። በኋላ ፓስተሩ ምን አለው? ምን ይሻላል? ሰዎቹ የሉም፣ ማንም የመጣ የለም። እንግዲህ ያለነው እኔ እናንተ ነን። ከእግዚአብሔር ቃል ዝም ብለን አንብበን እንጸልይና እንበታተን አለው። የዚህን ጊዜ ገበሬው ምን አለ? አይ ለምን ብሎ ያው በየእሁዱ የምናደርገውን ፕሮግራም ሁሉ እናድርግ። ለምሳሌ እኔ ገበሬ ነኝ። የሚበላ ይዤ ሳሩን ምናምኑን ይዤ በሚሄድበት ጊዜ ሌሎቹ ላሞች በጊዜው ባይኖሩ አንዷን ካገኘው ሳልመግባት ሂጂ አልላትም፣ ለእሷ የሚገባትን ሰጣታለሁ አለው። ኦ እንዲያ ከሆነ እሺ እንግዲያው ላስተምር አለው እና ሰውየው ማስተማር ጀመረ። ሊያቆም ነው። እስከ መጨረሻው ድረስ ቢታገሰውም ዝም ብሎ የሚቀጥል መሆኑን ሲያውቅ እጁን አወጣና ታሪኩን እንደገና ጨመረበት። አንዲቷን ሳያት ሌሎቹ የሉም ብዬ ለእሷ የሚገባትን ሳላበላት አልሰዳትም ስላለው ነው ሰውየው መስበክ የጀመረው። ግን ምን አለ? ሄጄ አንዲቷን ሳያት የሚገባትን ሰጣታለሁ እንጂ ለ30 ላም የሚሆነውን ነገር ሁሉ በአንድ ጊዜ በፊቷ አላራግፈውም አለ። እኔ አሁን ሳየው ይህን ትምህርት ቀጥተውታል። አትላንታ ፓስተር ቶሎሳ church የወንዶች ህብረት አለ። ጠንካራ ነበረ። አሁን በቅርብ አላውቀውም። አንድ 2-3 ዓመት ሆኗል። ልጁ ያንን የሚያካሂደው ከኛ church ሄደ ነው። አንድ medical doctor ነው። እኔን እዚሁ እኛ ነን ያጠመቅነው። ጌታን ያገኘው እኛ church ነው። ጠርተውኝ እዛ ሄጄ ቀን ሙሉ ነው ጠዋትና ማታ ያስተማር ነው። ሰፊ material ነው ያለኝ ማለት ነው። አሁን ሳየው ሁሉንም ለመዘርገፍ አይቻልም። ከመጀመሪያችን በፊት አንዳንድ አስፈላጊዎችን አደርጋለሁ ብዬ ነበረ። Base የሚሆነውን ነገር ሰጥቻችኋለሁኝ። መጽሐፍ ቅዱሳዊ ወንድነት ምን እንደሆነ አውቀናል። የተባት ጉዳይ አይደለም፣ የምርጫ ጉዳይ ነው። እግዚአብሔር ወንድን ሲፈጥረው ወደ ነበረው ነገር መመለስ ነው። ወንድ ከሴት ጋራ እኩል የሆነበት ብዙ መንገዶች ቢኖሩ እንደገና ደግሞ የሚለይበት በተለይ የአፈጣጠሩ የምናምኑ ሳይሆን በተለይ በ role ጉዳይ እግዚአብሔር በሰጠው ኃላፊነት ጉዳይ የሚለይ መሆኑን አውቀናል። እና ብዙ ነገሮች ማንሳት ይቻላል። Conviction አስፈላጊ ነው ለወንድ ተመልሶ ያንን የነበረበት ቦታ ላይ ለመምጣት የጠነከረ ጽኑ የሆነ እምነት conviction፣ አንድ ቃል አማርኛ ያላገኘሁለትም፣ አንዳንዶች ቅቡልነት ብለው ሲጠቀሙ ሰምቻለሁኝ፣ ግን ትክክለኛ ትርጉም አይመስለኝም በእኔ እይታ። እና ሌላው ክርስቲያናዊ ባህሪ ማዳበር አስፈላጊ ነው። ስለዛም ለመናገር ሀሳብ ነበረኝ፣ ግን ሰፊ ነው። ይሄ ብቻ ሳይሆን መጽሐፍ ቅዱሳዊ ወንድነትን ተግባራዊ ለማድረግ commitment ይጠይቃል። ያለ commitment ስኬት የለም። Commitment ተግባርን ይጭራል። ተግባርን መጫር ብቻ ሳይሆን በምናደርገውም ላይ ጽናት ይሰጣል። Staying power። ብዙ ጊዜ commitment የሌላቸው ሰዎች ይጀምራሉ፣ ይተዋሉ። ነገሮችን በትክክሉ እስከ መጨረሻው መጨረስ አይችሉም። እና ይህንን የእግዚአብሔርን ሀሳብ ተግባራዊ ለማድረግ commitment ይጠይቃል። ከዛ አንጻር መናገር ይኖርብኛል። በ integrity መኖርን መመላለስን ይጠይቃል። ያ ብቻ አይደለም፣ በንጽህና መኖርንም ይጠይቃል። አንድ ጋራዥ ውስጥ እንግሊዝ ሀገር ይመስለኛል፣ ምንድን ነው በንጽህና የተጠበቀ ሞተር ኃይል አይጨርስም ነው ምናምን የሚል ነገር ተለጥፏል መግቢያው ላይ። እና ንጽህና፣ በንጽህና መኖርም አስፈላጊ ነው። በተለይ ወንዶች፣ እኛ ወንዶች ትዳርም ስንመሰርት ያው የሴት ራስ ነን፣ የቤቱ ካህን ነን። ልጆች ካሉ ምሳሌ መሆን የምንችል፣ role model መሆን የምንችልላቸው እኛ ነን። ስለዚህ የግዴታ የተሰጠን በ integrity የምንኖር መሆን ይገባናል። ይህም ብቻ አይደለም፣ ሌላም ልጨምራቸው የሚገባኝ ሀሳቦች አሉ። ጥሩ ባል መሆን ላገቡት ነው። ጥሩ አባትነት በጣም አስፈላጊ ነው። ጥሩ አባት መሆን ምናልባት ጊዜ ካለን ጥቂት ነጥብ ከዛ አንጻር መናገር ይችል ይሆናል። ስለዚህ ሁሉንም ላድርገው አልችልም፣ ጊዜውም በጣም ነው የሚያጥረን። ግን conviction በጣም በጣም አስፈላጊ ነው። Conviction እና ለምንም ነገር conviction አስፈላጊ ነው። እንደው ዝም ብሎ በስሜት መሮጥ ሳይሆን የጠነከረ conviction በጣም አስፈላጊ ነው። ደህንነትን እንኳን በተመለከተ ሁኔታ ድሮ በ three C's የሚሉት ነገር ነበረ እዚህ ሀገር። እነኚህም three C's የተባሉት conviction፣ confession፣ conversion፣ ደህንነትን ለማጠናቀቅ እነኚህ ነገሮች መፈጸም አለባቸው ይላሉ። ደህንነት እነዚህን ሁሉ ያጠቃልላል። ያለ conviction ምንም ነገር ማድረግ አይቻልም። እንደው በዝንባሌ በስሜት ብቻ የሚሆን ነገር የለም ማለት ነው። መከራ አንዳንዴ ያጋጥማል ምንም ነገር ላይ፣ ትዳርም ላይ፣ አገልግሎት ላይ፣ ሁሉም ነገር ላይ። መጽሐፍ ቅዱሳዊን ወንድነትም እንኳን ለመፈጸም ስንሞክር ተግዳሮት አለ። ግን ጽኑ conviction የሌለው ሰው ተግዳሮትን መቋቋም አይችልም። ዳንኤል አንበሳ ጉድጓድ ውስጥ ገብቶ መውጣት የቻለው በእምነቱ ለሚያምነው ነገር ሞትን ቢጠይቅ እንኳን ጽኑ የሆነ conviction ስላለው ነው። ሲድራቅ፣ ሚሳቅ፣ አብደናጎም እሳት ውስጥ የገቡት የዚህ አይነት conviction ስለነበራቸው ነው። እና ተግዳሮት ያጋጥማል፣ ግን conviction ከሌለን መቆም በጣም አስቸጋሪ ነው። እንደውም አስታውሳለሁ ድሮ ወጣቶች ሆነን በተለይም የማስታውሰው ስለ ኮሚኒስት ሀገሮች የምንሰማቸው ታሪኮች ነበሩ። አንድ ጊዜ ያው መሰብሰብ አይቻልም፣ ችግር ነበረ። ክርስቲያኖች ተሰብስበው ይጸልያሉ። በጥንቃቄ ነው የሚገቡት። ልክ እኛ ሀገር በደርግ ዘመን ይደረግ እንደነበረው በጥንቃቄ አንዳንድ ቤት ጸሎት ይካሄድ እንደነበረው። አሁን ገብተው በሚጸልዩበት ጊዜ ሁለት ወታደሮች ዘው ብለው ገቡ። ጠመንጃቸውን አቀባብለው ነው፣ እጅ ወደ ላይ አሉ። በቃ ያው ሁሉም እጁን ወደ ላይ አወጣ። አሁን ምን አሉ? ከመካከላችሁ አሁን ሁላችሁም ትረሸናላችሁ። መረሸን አልፈልግም። ለምን እሞታለሁ? በነፃ ወደ ቤቴ እሄዳለሁ የምትሉ ካላችሁ ውጡ አላቸው። ተራ በተራ አንዳንዶቹ ውልቅ እያሉ ወጡ። እነሱ ወጥተው ሲሄዱ የቀሩት በቃ የሚረሸኑ ናቸው የቀሩት። ወታደሮቹ በሩን ዘጉና ጠመንጃዎቻቸውን ቁጭ አድርገው አሁን እጃችሁን እንዳነሳችሁ ያውም እጃችን እናነሳለን፣ እኛም ከእናንተ ጋር ምድርና ሰማይ የሰራውን ጌታ እናመልካለን። ለምን እንደዛ እንዳደረግን ይገባችኋል? ምክንያቱም ያን ያደረግንበት ምክንያት አንዳንዴ በዚህ መንገድ ካልሆነ እውነተኛ conviction ያለው ማጣራት አይቻልም አሉ። እና ምክንያቱም እንደነኛ ያሉ ሰዎች በኋላ እንዳያሳስሯቸው ስለፈለጉ ነው። እነኛም ራሳቸው ክርስቲያኖች ነበሩ ማለት ነው። ይሄ አስፈላጊ ነው። በተለይ ወደ መጽሐፍ ቅዱሳዊ ወንድነት ለመምጣት ስንፈልግ really convict መሆን ያስፈልገናል። Conviction በጣም አስፈላጊ ነው። ችግርም እንኳን ቢያጋጥመን የምንጸናው እንደዛ ያለ ጠንካራነት ሲኖረን ነው። ጠንካራ እምነት፣ conviction እና እምነት በእውነት የተቀራረቡ ናቸው። እንደውም ሁለት ባልና ሚስት አውቃለሁኝ። አምስት ልጆች አሏቸው። ወደ አሜሪካ ሊመጡ ተነስተው ሰው ተሰናብተው የምስጋና በዓል ሁሉ አድርገው በኋላ የሚያጣላ ነገር የአሜሪካን ኤምባሲ ጣለባቸው። ቪዛቸው በሚመታበት ቀን ልጆቻችሁ ዲኤንኤ ወስደን አይተናል፣ ስለዚህ ያንተ ልጆች አይደሉም አሉ ሰውየው። ልጆቹ በልጅነት እኔ የማውቃቸው ናቸው። ከልጅነታቸው ጀምሮ አብረው ያሉ ናቸው። ፈጽሞ ደግሞ ውሸት መሆኑን የምታውቁት ያኔ ይሸጥ ነበር ቪዛ። ምናልባት በእነሱ ስም መቶ መቶ ሺህ ለከፈሉ ይሁን ወይ ለሌላም ሰዎች ልከውበት ሊሆን ይችላል። በኋላ ያና ሰው ሊሆን እንደሚችል የሚታወቀው እንዲህ አንድ ልጅ ቢባል አንድ ቀን ሴቷ ተሳስታ ምንም ክርስቲያኖች ቢሆኑ የዚህ አይነት ችግር መጣ ማለት እንችላለን። ግን አምስቱንም ነው ልጅ አይደለም ያሏቸው። ግን ትዳራቸው ላይ ያመጣው ነገር የለም። እስከ ዛሬም አብረው ናቸው፣ ጌታን ያገለግላሉ። በጣም ይገርም። አያችሁ፣ እንዲህ ያለ ጽኑ እምነት፣ ጽኑ conviction ያላቸው ሰዎች ናቸው ችግርን እንኳን መቋቋም የሚችሉት። እና ይሄ አስፈላጊ ነው ማለት ነው። Conviction ኖረን ልንመጣ እንችላለን። ይሄን ስል እንደው ዝም ብሎ ሞቅ ያለ ወይንም artificial የሆነ conviction ማለት አይደለም። አንዳንድ ጊዜ እንዲሁ ከምድር የተነሳ እውነተኛ ያልሆነ conviction አለ፣ በእውነት ላይ ያልተመሰረተ ማለት ነው። እኔ ግን የማወራው በእውነት ላይ የተመሰረተ መጽሐፍ ቅዱሳዊ ወንድነትን ለማምጣት እንደገና ቤተክርስቲያንም ውስጥ ቤታችንም ውስጥ እውነተኛ conviction ያስፈልገናል። ችግሩን ሁሉ ተመልክተን ቅድም ያነሳነውን አንዳንዶችን ሁሉ ሳይቀር ማለት ነው። እንደውም ስለ false conviction አንድ ታሪክ ልንገራችሁ። ታላቁ ፈላስፋ አሪስታትል እንዲህ ብሎ አስተማረ። በጊዜ የነበሩትን ታላላቅ አስተማሪዎች፣ ፈላስፎች፣ አዋቆች ሁሉ ሰበሰበና ሁለት ነገሮች፣ አንዱ አሁን 5 ኪሎ ቢመዝን እሱ ከባድ ነው ያለው፣ አንዱ ደግሞ ቀላል ቢሆን 1 ኪሎ ቢሆን ሁለቱን ከአንድ ከፍታ ቦታ ብንጥላቸው ሁለቱም እኩል ወደ መሬት ይደርሳሉ አለና አስተማረ። ማን አስተማረው? ታላቁ ፈላስፋ። ስለዚህ ሰዎች ይህንን አምነው ተቀበሉ፣ ባህል ሆነ። የብዙዎቹ conviction ይሄ እውነት ነው ብለው ነው። ሁለት ነገሮች ክብደታቸው እንኳን ቢለያይ ከላይ ቢወድቁ እኩል ምድር ይወርዳሉ ብለው ነበር የሚያምኑ። ሺህ ዓመት አለፈ፣ 2000ም አለፈ። ከ2000 ዓመታት በኋላ ጋሊሊዮ መጣ። ጋሊሊዮ አዋቂ ፈላስፋ ተመራማሪ የሚባሉትን ሁሉ ፒሳ ወደሚባል አንድ ትልቅ ግንብ ወሰዳቸው። ፒሳ የሚባል ግሪክ ውስጥ እዛ ላይ ወሰዳቸውና 10 ኪሎ ክብደት ያለው disprove ለማድረግ ነው የፈላስፋውን እንትን የአሪስቶትልን 1 ኪሎ ያለው ነገር የሚመዝን ነገር ያዘና ተመልከቱ አለ። ሁለቱንም እኩል ለቀቃቸው። ከዛ ከከፍታ ቦታ ሁለቱም ምድር ላይ እኩል ደረሱ። አሪስቶትል ያስተማረው ከባዱ ቀድሞ ይወርዳል ነበር። ቅድም አሳስቻችኋለሁ መሰለኝ። ከባዱ ቀድሞ ይወርዳል፣ ቀላሉ ተከታትሎ ይወርዳል ነው ያለው። ይሄኛው ግን አሳያቸው። ሁለት ሶስት ጊዜ demonstrate አደረገ። እኩል ደረሱ። 10 ኪሎ የሚመዝነው 1 ኪሎ የሚመዝነው አይናቸው ያንን አይተዋል። ነገር ግን false conviction ስለነበራቸው፣ አሁን ልማድም ባህልም ታሪክም የሆነ አሪስቶትልም ትልቅ ስለነበረ በአይናቸው ያዩትን ይህንን demonstrate ያደረገላቸውን experiment መቀበል አቃታቸው ማለት ነው። False conviction ሲኖር የዚህ አይነት ችግር ይኖራል። Wrong conviction ማለት ነው። እና ትክክለኛ conviction ሲኖረን ነው መልሰን እግዚአብሔር የሚፈልገውን መጽሐፍ ቅዱሳዊ ወንድነት መመለስ የምንችለው። ሌላው commitment ነው። መቼም ለምንም ነገር commitment አስፈላጊ ነው። ስለ commitment ብናገር ብዙ ጊዜ ይፈጃል። ሰው ቢነግድም ቢያገለግልም ቢማርም ምንም ነገር ቢያደርግ የግዴታ commitment ሊኖረው ይገባል። ያለ commitment የሚሳካ ነገር ምንም የለም። ትዳርም ያለ commitment አይሳካም። ልጆች ማሳደግም እንደው ዝም ብሎ መሰጠት ከሌለበት ለልጆቻችን ዝም ብሎ ማሳደግ ብቻ ዋጋ የለውም። በዛ አይነት መንገድ አይታደግም። ግዴታ commitment አስፈላጊ ነው። ዛሬ church ኣችን ውስጥ ያለው ችግር እኮ ይሄ ነው። ማንኛውም church ፈረንጅ ውስጥ ያበሻ ውስጥ አንድ ሰው ምርምር አድርጎ እሱ የፈረንጁን ያለው ግን እኛም አበሻ ውስጥ ይኸው ነው። ኢትዮጵያ አይቼዋለሁኝ። እዚህም አራት ክብ ነው ያለው አለ። አሁን አራት ክብ ወረቀትና እርሳስ ካላችሁ ብትሰሩ፣ አራት ክብ ብትሰሩ circle ይህንን ሰራና በቤተ ክርስቲያን ውስጥ ያሉትን አባሎች ያስቀመጣቸው እዚህ አራቱም circle ውስጥ። የመጀመሪያው ክብ ውስጥ የውስጡ ማለት ነው the core አላቸው። The core ያላቸው core group 20% ብቻ ነው። ፈረንጅም church የትም በታማኝነት church የሚመጣ፣ አገልግሎቱን የሚያደርጉ፣ በአስራታቸው ታማኝ አስራታቸውን የሚሰጡ፣ sacrificially በጎደለበት ስፍራ ሁሉ ሆነው church ኣችን ትድመቅ፣ church ኣችን ይሳካላት፣ የ church ኣችን አገልግሎት በቃ የተባረከ ይሁን ብለው የተሰጡ ሁልጊዜ በየ church ኡ 20% ናቸው። ከዛ ቀጥሎ ባለው circle ላይ ሁለተኛው circle ላይ ያሉት መደበኛ ተሳታፊዎች regular attendee አላቸው። Regular attendees 50% ኡ ነው። 50% ኡ ነው። እነኚህ አዎ ይመጣሉ church፣ regular attendee ናቸው። ነገር ግን መሰጠት ይጎላቸዋል። ክፍተት እያዩ አይሸፍኑም፣ ወይም በአገልግሎት የተሰጡ አይደሉም። አንዳንዶቹ እንደውም እየተለመኑ አገልግሎቱ ሳይገቡ ይሄ ሰው አጥንቶ እንደደረሰበት አንዳንድ ጊዜ አስራት አይሁን እንጂ መዋጮ ያደርጋሉ። መዋጮና አስራት ልዩነት አላቸው። ቤት እንሰራለን ወይ እንዲህ እንዲህ ያለ ነገር አለ ወይ እንዲህ እንዲህ ነገር አለ አዋጡ ሲባል እሱማ በቃ ምንም ለእንደዚህ ያለ ነገር ተሳትፎ ይኖራቸዋል። ግን ለቸርቹ ተሰጥተው ለእግዚአብሔርም የተሰጡ ሆነው የአያድርጉ። 50% bulk ኡ ነው። የማንኛችንም ቤተክርስቲያን bulk ላይ ያለው ህዝብ ይሄ ነው። ሶስተኛው circle ላይ ያሉትን those in transition አላቸው። Those in transition ማለት በሽግግር ላይ ያሉ ማለት ነው። አንዱ ውሻ ይረብሸኛል፣ ይቅርታ። Those in transition ምን ማለት ነው? አንዳንዶቹ ከውስጥ ወደ ውጭ የሚወጡ አሉ። ማንኛችንም church የነበሩ ነባር ናቸው። ውስጥ ነበሩ ወይም core ነበሩ። ከ core ም በኋላ እንኳን regular attendee ነበሩ። ግን እንቅስቃሴ ያደርጋሉ። እየወጡ እየወጡ እነሱ በመውጣት ላይ ናቸው። አሁንም በማንኛችንም ቤተክርስቲያን ደግሞ እነኚህ those in transition የሚለው የሚገቡትንም ያጠቃልላል። አንዳንዱ ደግሞ ወደ church ይመጣል፣ አባል ይሆናል።
ወደ ውስጥ ለመግባት፣ በቃ ለመግባት core ውስጥ እስከገባ ጊዜ ድረስ በቃ የተሰጠ ነው፣ ይሰራል። እንቅስቃሴ የሚያደርጉ ናቸው። እነኚህ 20% ሊሆን ይችላሉ ወይም 15% ሊሆኑ ይችላሉ። በነገራችን ላይ የቀረኝ ፊት core ኡ 20% ነው ብያቸዋለሁኝ። Regular attendee 50% ናቸው ብያለሁኝ። ይሄ ከሆነ የቀረኝ 30 ነው። ስለዚህ 30ው አንድ ሌላ circle ስላለ አንደኛው 10 ከሆነ ይሄኛው 20% ሊሆኑ ይችላሉ። አንደኛው 15 ከሆነ ይሄኛውም 15 ሊሆን ይችላል። እንደነኚህ ያሉ ናቸው ያሉት። ሌላው those on the edge የሚባሉ መጨረሻ ላይ ያሉ ናቸው። ጫፍ ላይ ናቸው ያሉ። በቃ ጫፍ ላይ ነው። ወደኋላ መጥተው መጥተው ጫፍ ላይ ናቸው። ምክንያት ነው የሚጠብቁት። ወይ ፓስተሩ አንድ ቀን በደንበኛው ሰላምታ አልሰጠኝም፣ ወይም ተሰበብኩ፣ ወይም እንዲህ ተደረገብኝ፣ ወይ አድሎ ሆነ። አንድ ምክንያት ብቻ ስጡኝ። በዛው አንዴ ከወጣ ላይመለስ ማለት ነው። ከቸርቹ ያሉ ናቸው። ግን መሰጠት አስፈላጊ ነው። በቤተ ክርስቲያን ውስጥም ለቤተ ክርስቲያን ለአገልግሎት መሰጠት staying power ም እንኳ የሚኖረው የተሰጠን ሆነን ስንገኝ፣ በተለይ ግን አሁን ደግሞ እግዚአብሔር በላያችን ላይ ያደረገውን ይህንን ኃላፊነት መጽሐፍ ቅዱሳዊ ወንድነት ተግባራዊ ለማድረግ የግዴታ commitment አስፈላጊ ነው። Commitment በምን ይለካል? መለኪያ አለው። ሁላችንም ሰዎችን commitment ለመለካት የምንችልበት ነገር አለ። በትጋታቸው ይለካል። በ availability ነታቸው ይለካል። አንዳንዶች availability የላቸውም። በተሳትፏቸው በ involvement ይለካል። ይሄ ነው። Even ለ church ማ በስጦታቸውም ሳይቀር ይለካል። በአስራታቸው ማለት ነው። የሰውን የልብ ግለት መለካት የሚቻለው በሚሰጠው አስራት ነው። ለቤተ ክርስቲያን መዘመር ቀላል ነው፣ ማሸብሸብም ቀላል ነው። ግን commitment ያለውን መለካት የምንችልበት ግን ይህንን የመሳሰሉ ነገሮች አሉ። በተለይ ይሄ ለመጽሐፍ ቅዱሳዊ ወንድነት በጣም አስፈላጊ ነው። ብዙ ነገሮች ማንሳት ይቻላል። በክርስቲያናዊ ባህሪም መታደስ፣ ወደ ድሮ መመለስ መምጣት አለበት። የክርስቶስን ባህሪ ለመፈንጠቅ እኛ ፈቃደኞች ከሆነ ስራው የመንፈስ ቅዱስ ነው። መንፈስ ቅዱስ በሕይወታችን ውስጥ የመንፈስ ቅዱስ ፍሬ ያፈራል። ክርስቶስን መምሰል የምንችልበት ያ በጣም በጣም አስፈላጊ ነው። በተለይም በትዳራችንም ቢሆን፣ በ church አባል ሆነንም ቢሆን፣ ለልጆቻችንም ቢሆን በእውነት በመንፈስ ቅዱስ የተዳሰሰ የተሞላ የመንፈስ ፍሬ ያለበት ህይወት ሲኖረን ጠቃሚ ነው። ውስጣዊ ማንነታችን በዚህ ይሰራል። ዘላቂ የማይለወጥ ማንነት ይኖረናል። Consistency ይኖረናል። ዋጋ ለመክፈል እንችላለን። ባህሪ ብዙ ነገሮች ያካትታል። ምን ምንም ብትሉኝ credibility ን፣ ይሄ በጣም ትልቅ ልንነጋገርበት የሚገባ ነገር ነው። ሊታመን የሚችሉ ሰዎች መሆን ይገባናል። ብዙ ሰዎች መናገር ይችሉ ይሆናል፣ ግን ይታመናሉ ወይ? Authenticity አስፈላጊ ነው። እውነተኛነት በምናደርገው በአምልኮም እንኳን እውነተኛ አምልኮ አለ። እውነተኛ ያልሆነውን እንተወውና ግን ሌላም አይነት አምልኮ እንዳለ መጽሐፍ ቅዱስ ይናገራል። እና የግዴታ authenticity አስፈላጊ ነው። Trustworthiness አስፈላጊ ነው። ለመታመን መብቃት። Integrity በተለይ ደግሞ በጣም አስፈላጊ ነው። I'm sure ከዚህ በፊት church ኣችሁ ከመጣሁኝ ይህንን ቃል ያነሳሁበት መንገድ ካለ ብዙ ጊዜ ተናግሬያለሁ። Integrity ያው ሙሉነት ማለት ነው። Integer ከሚለው፣ ሙሉ ቁጥር ከሚለው ቃል የመጣ ነው። ሙሉ ቁጥር አለ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት የሚባሉ። ጎደሎ ቁጥር አለ ወይ ልትሉኝ ትችላላችሁ። በሚገባ። Fraction ሙሉ አይደለም። ሶስት አራተኛ አንድ አራተኛ ይጎለዋል። አንድ አራተኛ ሶስት አራተኛ ይጎለዋል። ሙሉ ቁጥር ግን ሙሉ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ሌላም ማሰብ እንችላለን። Decimal 0.1 ማለት 10 ሳንቲም ከሆነ የምናወራው 1 ብር አይደለም፣ 90 ሳንቲም ይጎለዋል። እና decimal integrity ሙሉ መሆን፣ church እንገኝ፣ ሌላ ቦታ እንገኝ፣ ሰኞ ይሁን እሁድ ይሁን፣ በቤታችን ይሁን በመስሪያ ቤታችን ይሁን፣ በየትም ቦታ ሙሉ ሆኖ መገኘት የምንለውን የምናደርግ እንሆናለን ማለት ነው። ሙሉነት አስፈላጊ ነው። መጽሐፍ ቅዱሳዊ ወንድነትን እንግዲህ ለማሟላት የግዴታ ይሄ አስፈላጊ ነው። አንዳንድ ጊዜ እንዲሁ በአንዳንድ ነገር integrity ያለን ሰዎች ለመምሰል ይቻላል። አንድ ጊዜ Kentucky Fried Chicken ውስጥ አንድ ሀቀኛ ሰው መጣ። በጣም የሚገርም፣ ሌሎች ሰዎች ቢሆኑ ብዙዎቹ አያደርጉት። ምንድን ነው? በ window በኩል ነው ትዕዛዝ የሰጠው። Window service ነው ያገኘው። አዘዘ። ያው Kentucky Chicken በመኪናው መጣ ወደ window። አንድ ሴት አጠገቡ አለች፣ ሁለት ናቸው። ሰውየው ሰጣቸው ያንን Kentucky Chicken ኑን፣ በ chicken ኑ በሚሄድበት ባኬት አድርጎ ሄዱ። ግን የሰጣቸው ለካ ዋናው ማናጀር ነበረ። ገንዘቡን ቆጥሮ በዚህ በ Kentucky Chicken በሚያስቀምጡበት box ውስጥ ጨምሮታል፣ ወደ ባንክ ሊወስድ ነው። ነገር ግን እነኚህ በሚመጡበት ጊዜ የነሱ ነው ብሎ ሲሰጣቸው ተሳስቶ የሰጣቸው ያ ገንዘብ ያለበትን ባኬት ነው። ሄዱ። አይ ማን ማንም ይመልሳል፣ በቃ ጉድ ሆንን አለ። እነኛም ሄዱ፣ መናፈሻ ቦታ ሄዱ። ጨርቅ ይዘው ነበር፣ ዘረጉ። የገዙትን ኬንታኪ ለመብላት ያነጠፉት ምንጣፍ ላይ ቁጭ ብለው ሲከፍቱት ብር ነው፣ ዶላር ነው፣ ብዙ ብዙ ዶላር ነው፣ በሺ ቤት የሚቆጠር ነው። አሁን ምንም አላደረጉም። እንዴት ያለ integrity ይመስላል! ዘጉና ከድነውት መኪናቸው ውስጥ ገቡ። በቀጥታ ወደ Kentucky Chicken መጡ። ማናጀሩም አልሄደም ነበር። ያው የት ይሄዳል? ባንክ እንዳይሄድ ብሩ ተዘርፏል። እኛ መጥተን ይኸው ገዛን፣ ነገር ግን የሰጣችሁን ይሄንን ብር ነው፣ chicken ኣችንን ስጡን አሉ። ማናጀሩ ተገርሞ በዚህ በከተማችን እንዲህ ያለ ታማኝ ሰው አለ? ይሄማ እንዲሁ በቀላል አንላቀቅም፣ ቆዩኛ እንዲህ ያለና ገባ ብሎ ጋዜጠኞችን ጠራ። በቴሌቪዥን ሁሉ የዛን ቀን የእነኝህን ታማኝ ሰዎች ሁናቴ ሊያስተላልፍ ነበር። ገብተው እነኛ ወንድና ሴት እንትኑን ሲመልሱለት፣ ቆይ ቆይ ይህንን ለዜና በቃ እናቀርበዋለን ብሎ በሚልበት ጊዜ ሰውየው ኧረ ዞር በል ልቀቀኝ፣ እንዴ ምን ሆነሃል? ልታዋርደኝ ነው? ስሜ መጥፋት ብቻ አይደለም፣ ቺኮ አብራኝ ያለችው ሴት ሚስቴ አይደለችም። እንዲህ ያሉ በአንዳንድ መንገድ ሙሉ መስለው በሌላው መንገድ መጉደል አለ። ይሄ fraction decimal። Integrity ግን integer ከሚለው የመጣ ስለሆነ ሙሉ ነው። ያንን ለመሆን መሞከር ነው ያለብን። Ideal ኡ እሱ ነው።
ላሳጥረውና ውይይት ካለን ጥያቄ ካለን ልናደርገው እንችላለን። መልካም ባል መሆንም ይጠበቅብናል። ሚስቶች ላሉ፣ በተለይም ልጆች ላሉን ደግሞ አባትነት። አሁን ልጆቻችን በሚመለከት ጥቂት ቃሎች ልወርውር። I'm sure ሰፊ ትምህርት አለ ዳላስ church፣ እግዚአብሔር ባርኳችኋል። አሁን ብዙ ዝርዝር ውስጥ ለመግባት አይደለም፣ ጥቂት ነጥቦች ልወርውር እና አባት protector ነው። የልጆቹ የቤቱ ጠባቂ ነው። ልጆቹን አቅጣጫ መስጠት አለበት። የት እንደሚውሉ ማወቅ አለበት። እግዚአብሔር protect እንዲያደርግ የሰጡት ልጆች ነው። በጥሩ ማሳደግ አለበት። ይህን ስል ያበሳጫቸው እንደው መተንፈሻ ይከልክላቸው ማለት አይደለም። እሱ አይነት አባትነትም ሌላ አደጋ አለው። ግን በተቻለ መጠን protect ማድረግ አለበት። አስተዳደጋቸውን፣ ጓደኞቻቸውን፣ የሚውሉበትን ስፍራ፣ የሚሄዱበትን ቦታ ይህን ሁሉ ማድረግ አለበት። እግዚአብሔር በእጃችን የሰጠን እኮ ኃላፊነት ነው። አንድ እዚህ ቤተክርስቲያን የዛሬ 30 ስንት ዓመት ስንጀምር የሂውስተን ቤተክርስቲያን ከዳላስ አንድ ዓመት ያልሞላ ጊዜ ነው ልዩነቱም። ያው አንድ አካባቢ ነው የጀመርነው። እዛ ፓስተር ዘለቀ ነበር፣ እዚህ እኔ ነበርኩኝ። የዛን ጊዜ እዚህኛ church አንድ የዳነ እዚሁ አሜሪካን የዳነ ልጅ ነበር። ደስ ይለናል። ምስክርነት ይጠይቅና ይናገራል። ዛሬ ሌሊት ይላል ቤቴ ከእንቅልፌ ነቃ። ስነቃ ሚስቴ ተኝታለች፣ ልጆቼ ተኝተዋል። አይና እግዚአብሔር እነኝን ሁሉ በኃላፊነት ለእኔ ነው የሰጠኸኝ፣ እኔ እንድጠብቃቸው፣ እኔ እንድረዳቸው ብዬ እግዚአብሔርን አመሰግናለሁ አለ። እውነት እኮ ነው። እግዚአብሔር ታምኖብን እነኝህን እምቦቃቅላ የሆኑትን ከልጅነት ጀምረን እንድናሳድግ ስለሰጠን protect አድርገን ማሳደግ ይኖርበታል። አንዳንዴ ይሄ ሰውዬ እንዳመሰገነው እኔ የማመሰግንበት ጊዜ አለ። በተለይ ፋሲካ እዚህ ሀገር የፈረንጁ በተለይ በተለይ ግን Christmas ሲሆን ልጆቼ የልጅ ልጆቼ ሁሉ ተሰብስቦ ይመጣል። ሁላችን የምናድረው እዚህ ቤት ለ Christmas። ቤቱ ሞልቶ ሳይ እግዚአብሔር ሆይ እንዴት ነው ማመሰግነው? ደስ ሲለኝ ሁሉ ተሰብስበው። ምናልባትም ደግሞ አሁን የልጅ ልጆቼ ኮሌጅ ስለሆኑ ሁሉ ማለት እንደውም ሁለቱ ሶስተኛ ዓመት ናቸው። እንትን ብሎ ከጨረሱ ወደ ጋብቻም ከሄዱ ምናልባት የልጅ ልጅ ልጅም ይኖረኛል ማለት ነው። እግዚአብሔር እድሜ ከሰጠኝ ከወሰደኝም fine። ግን እኔም እንደዛ ሰው እግዚአብሔር የማመሰግንበት ጊዜ አለ ማለት ነው። እነኚህ በኃላፊነታችን ጌታ የሰጠን ነው። ለደህንነታቸው ለስኬታቸው ሁሉ መጠንቀቅ አለብን። ሌላው አባት ለቤተሰቡ provider ነው። የግዴታ የገንዘብ ጉዳይ አይደለም። ድሮ ቢሆን yes በፈረንጁም ባበሻውም ወንዱ ብቻ ስለሚሰራ provider የሚለው ቃል ሙሉ በሙሉ ከገንዘብ አንጻር ብቻ ይታይ ነበር። አሁን በዛ አንጻር አይደለም። አንዳንዴ ሴቶችም ከወንድ የበለጠ የሚያገኙበት ጊዜ አለ። ግን ከገንዘብ በላይ የሆነ ነገር ብዙ ነገሮች provide ማድረግ የሚገባ ነገሮች አሉ። እና እውነተኛው provider ያህዌ ያሬ ነው ወይም Jehovah Jireh ነው። ግን እግዚአብሔር በሰጠን እውቀት ይሁን ጥበብ ይሁን ማስተዋል ይሁን ቁሳቁሳዊ ነገሮችም ቢሆን provider ለልጆቻችን የሚያስፈልጋቸውን ማሟላት አለበት። ሌላው promoter መሆን ይገባናል ልጆቻችንን። እና አባት ልጆቹን promote የሚያደርግ መሆን አለበት። በሰው ፊት ማለት አይደለም። እኛ አበሾች ማለት ሰው በጣም ጎበዞች፣ በጣም ጎበዞች ነው። ሰው ፊት የኔ ልጅ እንዲህ ነው፣ የኔ ልጅ እዚህ medical school ገብተዋል፣ የኔ ልጅ ዶክተር ነው፣ የኔ ልጅ ሳይንቲስት ነው፣ የኔ ልጅ ይሄ ነው ማለት እንችላለን። የታወቀ ነው። እናትና አባት ብዙ ጊዜ በልጆቻቸው ጉራ ለጎረቤት፣ ለ church ሰዎች፣ ለሁሉ መናገር ልማድ አለ። ያንን ማለት አይደለም። Promoter ስል ለዚህ ጥሩ ምሳሌ የሚሆኑኝ የውሂብ አባት ናቸው። የባለቤቴ አባት አቤት እንዴት የልጆቻቸው promoter ነበሩ።
12 ልጆች ነበሯቸው። ግን ሁሉንም ለጎረቤት ለውጭ ሰው አይደለም፣ እሱ ያው የአበሻ ሁሉ ልማድ ነው። ግን ለራሳቸው ለልጆቹ potential ኣቸውን ሲነግሯቸው የኔ ልጅ እንዲህ ነው የምትሆነው፣ የኔ ልጅ አቤት ሲገነቡ አንድ ቀንም ሲያፈርሰው አይቼ አላውቅም ልጆቻቸው እና ይገነባሉ። አባት እንደዚህ ልጆቹን ገንብቶ የሚያሳድግ መሆን አለበት። ስለ ልጆቹ የሚያውቀው የሚሰማውንም የግድ አስገድዷቸው እሱ የፈለገውን ይሁኑ ማለት ሳይሆን ግን promote ሊያደርጋቸው ይገባል ለራሳቸው። ሌላው ነጥብ የቤተሰብ ካህን መሆን አለበት። ካህን ነን፣ የልጆቹ ኃላፊነት አለበት እና አምልኮን እንዲያውቁ፣ ቃሉን እንዲያውቁ፣ በእግዚአብሔር ቤት እንዲያድጉ፣ እግዚአብሔር እንዲፈሩ role model በመሆን ለነሱ በሁሉ መንገድ የቤተሰብ ካህንነታችንን መፈጸም አለ። ትልቅ ኃላፊነት ነው። ሌላው የቤተሰቡም ነቢይ መሆንም ይገባዋል። አባቶች ለልጆቻችን ነቢይ መሆን አለብን። ይህን ስል የሰራዊት ጌታ እግዚአብሔር እንዲህ ይላል ማለት አለብን ማለት አይደለም። ነቢይ መሆን አለብን ስል ምንድን ነው? መልካም ነገር መናገር በእነሱ ላይ ጉዳት ነገር እንዳያገኛቸው በመልካም ነገር እንሙላቸው። ራሄል ልጅ ወልዳ ስም ያወጣችለት ምን እንደነበር የሚያስታውሳለ? ዘፍጥረት 35 ላይ ይገኛል ቃሉ። በምጥ ነው የሞተችው። ከመሞቷ በፊት አዋላጇ ወንድ ልጅ መወለዱን ነገረቻት እና ቤን ኦኒ ይባል አለች። ቤን ኦኒ ማለት የስቃይ ልጅ ማለት ነው። የስቃይ ልጅ Can you imagine? አሁን ያ ልጅ ቢያድግና የስቃይ ልጅ የሚል ስም ኖሮት በጓደኞቹ በሌሎች ሁሉ ሊገጥመው ይችል የነበረው ችግር፣ አባትየው ግን ያዕቆብ ግን ምን አደረገ? ወዲያው ቢንያም ብሎ ጠራው ይላል። ቢንያም ማለት የስቃይ ልጅ ማለት አይደለም፣ ነገር ግን ቀኝ እጅ ማለት ነው። ወይም ደግሞ የተወደደ ልጅ favorite son ማለት ነው። እንዴት ቁስል ሳይኖረው የያዕቆብ ትንቢታዊ ንግግር ቢንያምን ቢንያም ሊያደርገው ቻለ? ቢንያም ነገስታት የወጡበት ዘር ነው። ቢንያም ብዙ ታላላቅ ሰዎች ጳውሎስ ጀምሮ ጳውሎስ ሳይቀር ከቢንያም ዘር ነው። ስለዚህ ያን አይነት ነገር ልናደርግ ይገባል ለልጆቻችን ማለት ነው። ከብዙ በጥቂቱ ነው። በቀረው ሰፋ ያለ ትምህርት እነ ፓስተር ዳዊት እንደሚሰጡ አውቃለሁኝ። ለእኛም ተርፈውናል። መጽሐፍ ቅዱሳዊ ወንድነት ይህን ሁሉ ሊያካትት የሚችል ነው። ሰፊ ነው። እንዳልኩት የሚቻለኝን ያህል ነግሬያችኋለሁ። ቀደም ያለውን ሀሳቤን ለውጬ አንኳር አንኳር ነገሮች ብቻ ተናግሬ ጨርሳለሁኝ። እንግዲህ ውይይት ካደረግን።